በቤተ ክርስቲያን ውስጥ መዝሙር ሲዘመር ክራር ይፈቀዳል ወይ? አይፈቀድም። ክራር አይፈቀድም። የዘፈን መሳሪያ ነው፣ የመዝሙር መሳሪያ አይደለም። በገና፣ መሰንቆ፣ ከበሮ፣ ጸናጽል፣ ዋሽንት፣ ጋኖን እነዚህ ናቸው የሚፈቀዱት እንጂ
እናት ልጇ መክራው እዚያ ክፉ ነገር አልወጣላት ካለ የሚያስፈራራ ሰው ትልክበታለች። ማስክ የለበሱ ይላል ቅዱስ ዮሐንስ አፈወርቅ። አስፈራርተው ወደ ቤት እንዲልኩላት ነው። እግዚአብሔር ለእኛ ክፉ የሆኑ ነገሮች እንዲመጡ ዝም የሚላቸው ወደ ቤቱ እንድንመጣ ነው ይላል። ስለዚህ እግዚአብሔር ክፉ ነገሮች እንዲመጡ ዝም የሚላቸው አንደኛ እንዲጠብቀን የሚያደርግ ስራ አለመስራታችን ነው፣ ስንፍናችን። ሰነፍ ስለሆን አጥሩ እንዲነሳ እናደርገዋለን። አጥሩን ሲያነሳ ከዚያ በኋላ አውሬ ወይበልዓ ኩሉ ኃላፌ ፍኖት፣ መንገድ ዳር ያለችውን ወይን ነጋዴው ሁሉ እየቆረጠ እንደሚበላት ሰይጣንም ምኑም ምኑም ቤታችን እንዲበረብረው እንዲያጠፋው እንደረጋለን። ረድኤት ይለየናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን፣ ምሕረቱን ቸርነቱን ይቅርታውን ከኛ ያላራቀ የአባቶቻችን አምላክ ቅዱስ እግዚአብሔር ስለ ቸርነት ስራው ሁሉ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የሰማዕታት፣ የጻድቃን፣ የቅዱሳን ረድኤት በሁላችን ላይ ጸንቶ ይኑር። የመልአኩ የቅዱስ ሚካኤል ረድኤት አይለየን። የተከበሩ አባታችን መላከ ፀሐይ ቆሞስ አባ ገብረ ሥላሴ የደብረ ገነት ቅዱስ ሚካኤል አስተዳዳሪ፣ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? ቸሩ አምላካችን ኢየሱስ ክርስቶስ ስለ ቸርነቱ ሁሉ ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ጥያቄ አለ። ጥያቄ አይናቅምና ልመልሰው አይደለም? አዎ። ስለዚህ እሺ፣ ጥያቄ ከኔ ስትጠይቁ ለወደፊት በምመልሰው መልስም ደስተኛ እንድትሆኑ፣ ማለት የማይነካ ጥያቄ ከጠየቃችሁ የማይነካ መልስ እመልሳለሁ ነው። በቤተ ክርስቲያን ውስጥ መዝሙር ሲዘመር ክራር ይፈቀዳል ወይ የሚል አለ። አይፈቀድም። ይኸው ነው። ስመልስም ደስ እንዲላችሁ ያልኩኝ ለዚህ ነው ማለት ነው። ክራር አይፈቀድም። የዘፈን መሳሪያ ነው፣ የመዝሙር መሳሪያ አይደለም። በገና፣ መሰንቆ እና ከበሮ፣ ጸናጽል፣ ዋሽንት፣ አርጋኖን እነዚህ ናቸው የሚፈቀዱት እንጂ ይሄ መጽሐፍ ቅዱስ ላይ ትንቢተ ዳንኤል ምዕራፍ 3 ላይ እንደምናነበው ሶስቱን ሕፃናት 2 ወይም 3 ሺህ ምዕራፉን ወደኋላ ወደፊት ካልክ እዩት። ከሁለቱ ምዕራፍ አንዱ ነው፣ ይቅርታ አድርጉልኝ። ስለዚህ ሶስቱን ሕፃናት እነ ዳንኤልን በእሳት የተጣሉበት ጊዜ፣ የመከራው ጊዜ ናቡከደነጾር ሕዝቡን ያሳሳታበት መሳሪያ ምንድን ነው የነበረው? ምንድን ነው? ክራር ነበረ። እና በመጽሐፍ ቅዱስ ክራር የተከለከለ ነው። ትርጉምም የለው። በገና ተቀምጦለታል። 10 አውታሮች አሉት። በመጽሐፍ ቅዱስም ተጽፏል። 10ሩ አውታሮች የአስሩ ህዋሳት፣ የአስሩ ከተሞች፣ የአስሩ ህገጋት ምሳሌዎች ነው። ህግጋት አይባልም። እሺ፣ ህገጋት ነው የሚባለው። እኔ ተሳስቼ መስላችሁ እንዳይመስላችሁ፣ ህገጋት ነው የሚባለው። ግዕዝ ነው። ሀገገ ህግ ሰራ፣ ህግ ይሆንና ግዕዝ ነው። ሲበዛ ህገጋት ነው የሚባለው፣ በስህተት እንደሚባለው አይነት ማለት ነው። ስለዚህ ለምሳሌ ስብና ሲባል ሰምታችሁ ታውቃላችሁ? ሰብእና ነው የሚባለው። ስብና ማለት መስባት ነው፣ ስብነት ማለት ነው። ስለዚህ ምንድነው ሰብእና? እስኪ ሰብእና በሉ። እንደሱ ነው። ሰብእ ነው፣ ሰው ሰብእ ነው በግዕዝ።
ሰብእ ከዛ ሰብእና ማለት ሰውነት ማለት ነው። ሰውነት ማለት ነው። ስለዚህ ሰብእና ነው፣ ስብእና አይባልም። እሺ እንድምታ ይላል ብዙ ሰው፣ እንደዚህ ከሚል እንድምታ እንየው ይላል። አንድምታ ነው የሚባለው። እሺ ለማንኛውም አሁን አማርኛ እየተማርን አይደለም። አራት አይነት አማርኛ አለ በቤተክርስቲያን ስነገር፣ የነጋዴ አማርኛ፣ የወታደር አማርኛ፣ የገበሬ አማርኛ እና የሊቃውንት አማርኛ ተብሎ በአራት ይከፈላል። የገበሬ አማርኛ ያው እርሻ እርሻ ይሸታል። የወታደርና የቤተ መንግስት አማርኛ እኛ የሚል ይበዛዋል ይላሉ። እኛ የሚል ይበዛዋል። ጃንሆይ አሁን እኛና መንግስታችን እንዲህ ብለናል ይላሉ። አፄ ኃይለሥላሴ እኛና መንግስታችን ነው የሚሉት። እኛ የኢትዮጵያ ንጉሠ ነገሥት እንዲህ ብለናል ነው የሚሉት። እኛ ይበዛዋል። እኛ የሚለውን ተርጉሙት። ብዙ እኛ ይበዛዋል። የድሮ ነው እንግዲህ ይሄ እኮ የአባቶች ትምህርት ነው። የነጋዴ አማርኛ እንደ ሸቀጥ የተጠራቀመ ነው ይላል። በየሀገሩ አንድ ዕቃ ለማምጣት ቻይና ይሄዳል፣ አንድ አማርኛ ለምዶ ይመጣል። አንድ ዕቃ ለማምጣት አሜሪካ ይሄዳል፣ አንድ አማርኛ፣ ወይም ደግሞ አንድ ዕቃ ለማምጣት ጎጃም ይሄዳል፣ አንድ አማርኛ፣ ሸዋ ይሄዳል፣ አንድ አማርኛ፣ ትግሬ ይሄዳል፣ አንድ አማርኛ፣ ጎንደር ይሄዳል፣ አንድ አማርኛ። በየቦታው እየሄደ አንዳንድ አማርኛ እየለመደ ይመጣና የተሸቃ እንደዚያ የሆነ ይሆናል ማለት ነው። እና አማርኛም ቢሆን ጥሩ እንዲያው እንዲያምር ብታደርጉት ጥሩ ነው። ስለዚህ በቤተ ክርስቲያን ውስጥ መዝሙር መዘመር 10 ህዋሳት፣ 10 ህገጋት እና 10 ምንድን ነው ያልኳችሁ? 10 ከተማ ብያችሁ ነበር። የምን ከተሞች ናቸው? የመላእክት ከተሞች። ጌታ መንፈስ ቅዱስን ለሐዋርያት ባረገ በስንተኛው ቀን የላከላቸው? በ10ኛው ቀን። 10ሩን ህዋሳት ጠብቁ። 10ሩን ህዋሳት የሚነግረኝ ነግሬያችሁ ነበር ካሁን በፊት፣ ለነገረኝ ይሸልመዋል። 10ሩን ህዋሳት የሚነግረኝ እሺ፣ አምስቱን ንገሩኝ። ማየት፣ እሺ፣ መስማት፣ ማሽተት፣ መቅመስ፣ መዳሰስ። ስንት ሆኑ? አምስት። አሁን አምስት ጨምሩ። አምስቱን እኔ ነበርኩ እኮ የጨመርኳችሁ ትምህርት ላይ ማለት ነው። ምንድን ምንድን ናቸው? ይኸው እዚያ እየተናገረ ነበር አንድ ወንድም፣ ንገረኝ። የውስጥ፣ አዎ፣ አምስቱ የውስጥ ናቸው። ትክክል ነው። ዝርዝራቸው ማን ማን ነው? አይነ ልቡና። እሺ፣ እናንተ እንደው በጣም ደጎች እኮ ናቸው። እውነቴን ልክ በቃ ለጋስ ዝክር እንደምትዘክሩት ሁሉም በደግነት ነው የምታደርጉት። እሺ ምንድን ናቸው? የውስጥ ናቸው። ልክ ነው። አይነ ነፍስና አይነ ህሊና የሚባል አለ። ልክ ነው። በማር ይስሐቅ አተረጓጎም ወብነ ክልኤቲ አዕይንት ዘውስጥ ህየንተ ክልኤቲ አዕይንት ዘአፍአ ይላል። በውጭ ሁለት አይን እንዳለን በውስጥ ሁለት አይን አለን ይላል። አዕይንተ አእምሮና አዕይንተ ልብ ይባላሉ። እሱ ትክክል ነው። ግን የአምስት የነፍስ አሉ ብያችሁ ነበረ። ባትረሷቸው ደስ ይለኛል። ዛሬ ልንገራቸው። እሺ፣ ከእንግሊዝኛ መጽሐፍ ነው ያገኘሁት። በእንግሊዝኛ ልንገራችሁ። እሺ፣ አንደኛው sense ነው። Sense አንደኛው ነው። ሁለተኛው perception፣ perception ሁለተኛው ነው። ሶስተኛው fantasy፣ fantasy ሶስተኛው ነው። አራተኛው intellect፣ አምስተኛው reason። ቅዱስ ዮሐንስ ዘደማስቆ ይባላል። 8ኛው ክፍለ ዘመን ላይ የነበረ ሊቅ ነው። እሱ ነው የተናገራቸው። ያዛችኋቸው? እስኪ በሏቸው። Sense፣ እሺ፣ fantasy፣ እሺ፣ respect ነው፣ perception ነው። እሺ፣ intellect፣ እሺ፣ እና reason። ስለዚህ ሰው የሚሳሳተውም ትክክለኛ የሚሆነውም በእነዚህ ምክንያት ነው። ለምሳሌ በአይኑ ያያል አይደል? በአይኑ የሆነ ነገር ያይና ምን ያድርበታል? Sense። ምን ያድርበታል? Sense ያድርበታል። Sense ላደረገው ነገር ምን ይኖረዋል? Fantasy ይኖረዋል።
ፍላጎት ይኖረዋል ማለት ነው። ከልብ የሆነ መቃተት ፍላጎት ይኖረዋል። ለፈለገው ነገር የፈለገውን ነገር ምን ያደርገዋል? Intellect ያደርገዋል፣ እውቀት ያደርገዋል። አየው፣ ፈለገው፣ እውቀት ያደርገዋል። እውቀት ያደረገውን ነገር ደግሞ ምን ያደርገዋል? Reason ይሰጠዋል። እኔ እንደዚህ ላደርግ እንደዚህ ከሆነ በዚህ ምክንያት ከሆነ ማድረግ። የመጨረሻውን አምስተኛ opinion ነው። ሀሳብ ይሰጥበታል ወይም ውሳኔ ይሰጣል። ሀሳብ ይሰጠና ወደ ተግባር ይሄዳል ማለት ነው። ስለዚህ በውጭ ያየው ነገር ሂዶ sense የሚለውን የነፍስ አምስት የነፍስ faculties ነው የሚላቸው፣ የእሷ body component ናቸው። እነሱ ላይ ሂዶ በአይናችን የምናየው ሂዶ sense ን ነው ሂዶ የሚነካው። በጆሮአችን የምንሰማው ሂዶ sense ነው የሚነካው። ስለዚህ ከኃጢአት ለመላቀቅ መጀመሪያ እነዚህን ድፈን የሚባለው ለዚህ ነው። በእነዚህ የሚገባው ነገር የነፍስን ሄዶ ስለሚነካ ማለት ነው። ከዛ ያንን ደግሞ intellectual ሆኖበታል፣ reasonable ሆኖበታል፣ opinion ሰጥቶበታል። ከዚህ መላቀቅ አይፈልግም ከዚህ በኋላ። ከዚህ አንጻር እዩትና አምስት የነፍስ አምስት የስጋ ህዋሳት እግዚአብሔር ሰጥቶናል የሚባለው እነዚህ ናቸው። በገና ስንት አውታር አለው? 10። 10ሩ ድምፅ የሚሰጠው ሲላላ ነው ሲወጠር ነው? ሲወጠር ነው አይደለም? ነፍስንም እንዴት አድርገህ ነው? ትጋት ነው ይሄ። ተግተህ አምስቱን ህዋሳት ጥሩ ድምፅ አስወጣቸው ማለት አመስጋኝና በእግዚአብሔር የሚወደድ ነገር እንዲወጣ ታደርግ ነው። በገናው ሲወጠር አስሩም ሲወጠር ነው ጥሩ ድምፅ የሚወጣው። ሰውም ሰውነቱን የውጩንም የውስጡንም ሰውነት በትጋት ሌት ተቀን ተግቶ በመያዝ ውጥር ሲያደርገው ሰውነቱን ከሱ መልካም ነገር ይገኛል ማለት ነው። እና በገና እሱ ነው የሚፈቀደው። ክራር ግን ምሳሌነትም የለው፣ በመጽሐፍ ቅዱስም ለዘፈን ብቻ ሲያገለግል ነው የምናውቀውና አይፈቀድም። እንደዚያ ከሆነ ዘማሪያን ለምን ይጠቀሙታል? እየተጠቀሙት። እናንተ አትሰረቁ ተብላችሁ ለምንድን ነው የምትሰርቁት? አትዋሹ ተብለን እንዋሸለ? እንደዚያ ማለት ነው። አቅቶን። ስለ ልጆች ቅጣት ቤተክርስቲያን ምን ታስተምራለች? አሁን እንግዲህ አንድ ነገር ልንገራችሁ። ጀማሪ ክርስቲያን ከጳጳስ ይበልጣል ይባላል። ሄዳችሁ አሁን በክራር የሚዘምሩትን በሕግ አምላክ እንዳትሉ፣ ቀስ ተብሎ ነው የሚባለው። ዶግማን የሚንድ ከባድ ኃጢአት ስላልሆነ፣ ዶግማን ንዶ የሚጥል አይደለም። አሁን የሚንድ ስላልሆነ በሂደት አስተምረን፣ ለምሳሌ እናንተ ገባችሁ አይደል? ቀጥሎ ደግሞ ሰው እየተማረ ነው። እኔ ቁጭ ብዬ ትክክል እንዳልሆነ እያወቅሁ በክራር አዘምራለሁ፣ ይዘምራል ሰው። ሰው በአንድ ጊዜ ይሰበራል። ቀስ ተብሎ ነው ሰው የሚያድገው። ስለ ልጆች ቅጣት ቤተክርስቲያን ምን ታስተምራለች? ስለ ልጆች ቅጣት ቤተክርስቲያን ልጅህን ቅጣ በነፍሱ ታድነዋለህ ነው አይደል የሚለው? ልጅህን ቅጣው፣ ልጅ መቀጣት አለው። ዕብራውያን ምዕራፍ 12 ላይ ምን ይላል? የማይቆነጠጥ ልጅ፣ ስለ ቃሉ በጣም ይቅርታ፣ ዲቃላ ነው ይላል። ዲቃላ ማለት ከሚስት ውጭ የተወለደ ማለት ነው ፍቹ። የማይቆነጠጥ ልጅ ወይም የጎረቤት ልጅ ነው ማለት ነው። የማይቆጡት ልጅ የጎረቤት ልጅ ነው። ልጅ ከሆነ ቅጣ፣ እግዚአብሔርም እንኳን አባት ስለሆነ ይቀጣናል ይላል። ስለዚህ ልጅ መቀጣት አለበት። ግን እንዴት ነው መሰላችሁ ቅጣት? እናንተ እንግዲህ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። በዓለም በሳይኮሎጂ ክርክር አለው አይደለም? አለው አይደል? መቅጣት ነው መሸለም ነው የሚሻለው የሚል በጣም ክርክር አለ። መልካም ሲያደርጉ በመሸለም ክፉውን ማስተው ይሻላል ወይስ ክፉ ሲያጠፉ መቅጣት ይሻላል? በደንብ ስሙ። መልካም ሲያደርጉ ከሸለምናቸው ክፉውን መተው ይችላሉ። ከቀጣናቸው ግን ክፋታቸውን ተደብቀው ሊሰሩት ይችላሉ። የማስሎው theory ነው የሚባለው። ማስሎው የሚባለውን ሰው psychologist የማስለመድ የ habit discovery አስተምሮ ደራሲና ያገኘው ሰው ነው። ውሻን ተጠቅሞ የውሻን ጸባይ ያስለመደ psychologist ነው እሱ። እና እሱ እንደዚያ ነው የሚለው። በቤተ ክርስቲያን ግን ሰው መቀጣት አለበት። ለምን? ምክንያቱም መሸለም ነው የሚሻል ከተባለ መልካም ደግሞ የሚሰሩ ይሄኛውን የቅድሙን ያገኙትን የደረሱበትን theory ማፍረስ እንችላለን። መሸለም ከሆነ ሁልጊዜ መልካም የሚሰሩት ምን ሲፈልጉ ብቻ ነው? መሸለም። ሽልማቱን አልፈልግ ባሉ ጊዜ ምን ይላሉ? መልካም አይሰሩም ማለት ነው።
ወይም ሽልማቱን እኔ ራሴ አግኝቼዋለሁ ብለው ካሰቡ ሊያጠፉ ይችላሉ። ምን ያህል መቀጣት አለበት። ምንድነው መቀጣት? መንሳት፣ አንዳንድ ነገሮችን መከልከል፣ ከመስበር መከልከል ጥሩ ነው። መከልከል በእርግጥ እናንተ ሀገር abuse ተደረግ ስለሚሉ አስቸጋሪ ነው። ግን መከልከል ምንድነው? ለምሳሌ ሰው ልንገራችሁ፣ የሰው ልጅ በተፈጥሮ ከመጽሐፍ ብቻ ሳይሆን፣ በተፈጥሮ አይደለም በልምድ ነው ያመጣው። ከመጽሐፍ ብቻ ሳይሆን እኔ እንኳን እንደው እንዲህ በጣት በምትነካ እድሜ የተረዳው ነገር የሰው ልጅ በቀላሉ ያገኘውን ነገር ይንቃል። ምንጊዜም ቢሆን ማለት ነው። በቀላሉ ያገኘውን ነገር ይንቃል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እና የለፋ አሁን ሱቅ ላይ እንዴት አድርገው ሳይኮሎጂያችን እንደሚጫወቱብን ታውቃላችኋል። ይሄ ስንት ብር ነው ትቶት 500 ብር ይላል። ቀንስልኝ ስትል ከፈለክ የ300 አለ ደረጃው የሚወርድ ይላል። ከዛ ጭንቅላታችን መጀመሪያ ብሩ ውዱ ነው ደህና ዕቃ ብለን ስለምናስብ የቱን እንገዛለን? አይ የ500ውን አድርግልኝ ብለን እንገዛለን ማለት ነው። ነጋዴዎች ራሱ ይሰሩበታል ይህንን ነገር ማለት ነው። ስለምናውቅ የጠፋን ነገር እንግዲህ ታውቃላችሁ። የማላውቀውን ዓለም እንዳልዘባርቅ እንጂ አሁን ከውሃና ከወርቅ ለሰው ልጅ አስፈላጊው ማን ነው ነው የሚባለው በኢኮኖሚክስ ትምህርት? አቤት ውዱ ግን ማን ነው? ስለምን? ስለሌለ ማለት ነው። ስለዚህ ስለሌለ፣ ስለዚህ ያጣነውን ነገር እንወደዋለን ማለት ነው። መቼም ወርቅ አድርገን ጤና እናገኝ አይደለም። ወርቅ አድርገን እዚህ ላይ አድርገን ምግብ አይሆንም። ውሃ ግን ህይወት ያሳድራል። ወርቅ ህይወት ማኖር አይችልም። ለምሳሌ ምግብ በምድር ላይ ቢጠፋ ወርቅ አይቆረጥም። ስለዚህ ሰው እንደ ውሃ የሚፈልገው የለም፣ ግን በአንድ እንደኛ ደረጃ የሚፈልገው ወርቅን ነው። ከዛ ሲፈልግ ሲቀጥል diamond እያለ ይሄዳል። ሰው በዚያው ልክ ግን ማድረግ ያለብን ምንድን ነው ካላችሁኝ፣ ሰው በቀላሉ ያገኘውን ነገር ይንቃል። ከማን የተማርከው ካላችሁኝ ከአዳም ነው። ከአዳም ነው የተማርነው። ከአዳም የተማርንበት ምክንያት ምንድን ነው ካላችሁኝ፣ እግዚአብሔር ለአዳም ገነትን እንዴት ነው የሰጠው? እንዲሁ። እስኪ እንዲሁ በሉ። በቃ እንዲሁ አስገባው አይደለም? ቀለለበት ያ ነገር፣ ሳይለፋ ነው ያገኘው ማለት ነው። አስወጣው። አሁን ስንት ዓመት ለፍቶ ነው ገነትን ያገኛት አዳም? 5500 ለፍቶ፣ ለዚያውም የአምላክ ደም ተከፍሎ ማለት ነው። እንግዲያው እኔ በነፃ የሰጠው ጸጋ፣ እንዲሁም አባቶቻችን እነ ቅዱስ ዮሐንስ አፈወርቅ ሲተረጉሙ እግዚአብሔር አዳምን ለምን አላስወጣውም ሲባል ብዙ ትርጉም አለ። ለምን ሳያስወጣው ቢቀር ምን አለ እንደው ዝም ቢለው ቢያልፈው እዚያው ቢባል ብዙ ምክንያቶች ነው አሉ። አንደኛው አዳም እግዚአብሔር ምን ያህል ጸጋ ሰጥቶት እንደነበረ እንዲገባው ነው። እንዲገባው አግኝቶት ያልገባውን ነገር አጥቶት እንዲገባው ነሳው ይላል። እና አንዳንድ ጊዜ ምንድን ነው መንሳት ጥሩ ነው። ቅጣት ስትቀጡ ከመደብደብ ከእንደዚህ አይነት ነገር በጣም የሚወዱትን ነገር ምን ማድረግ ነው? ምን ማድረግ ነው? መከልከል። እሱ ጥሩ ነገር ነው ማለት ነው። መቆንጠጥም ጥሩ ነው። ይህን ደግሞ ግን ማስተማር ይገባል። ሲቆነጠጥ ራሱ ዝም ብሎ ልጅ አይቆነጠጥም። በለበቅ የሚገረፉ ከሆነ ባርጩሜ አቡነ ዘበሰማያት ይደገምበት ይላል ፍትሐ ነገሥት የልጆች አስተዳደግ ላይ አንቀጽ 11 ላይ ሲናገር መጀመሪያ በትሩ ላይ አቡነ ዘበሰማያት ይደገምበታል። በስመ አብ ይባልና ሰይጣን አብሮ እንዳይመታቸው ማለት ነው። አብሮ እንዳይመታቸው በስመ አብ ተብሎ ይገረፋሉ ነው። እሱ ግን ድሮ ቀረ፣ አሁን የለም። ባይሆን አቡነ ዘበሰማያት ደግሞ መቅጣት እንግዲህ የቅጣቱን ነገር እናንተ ለማመዱበት፣ ግን ልጆች መቀጣት አለባቸው ነው። ከቃሉ ጋር ናቸው። ብዙ ጊዜ ቦርጭ ሰው ሲያወጣ ሐኪሞች ምንድን ነው የሚያዙት? አንዳንድ ጊዜ ምን ያዛሉ መስላችሁ? ሆድን ሰብሰብ የሚያደርግ ጥብቅ ሹራብ ያዛሉ። መቀጣት አለበት ነው እኮ፣ መቀጣት አለበት። ጥብቅ ሹራብ ወይም እስከዚህ እስከ ወገብ አካባቢ የሚወጣ tight ምናምን ያዛሉ ሐኪሞቹ ቦርጭን ለማጥፋት ማና ያ ሲይዘው እንዲህ እንዲህ እንደፈለገ ሲለቀቅ እየተዝናና እንዳይስፋፋ እንዲያርጎ የሚይዘው ምን ያዛሉ? ሹራብ ያዛሉና ሰው ልክ እንደ ቦርጭ ሰብሳቢ ያስፈልገዋል። ጠበቅ አድርጎ የሚይዘው ማለት ካልሆነ እንደፈለገ ነው የሚሄደው ማለት ነው። ሁሉም ነገር ልክ ካልሰጡት እንደፈለገ ይሄዳል እና መስመር እንዳይለቅ ልክ ማድረግ ይገባል ማለት ነው። ከቅዳሴ በፊት ጸበል ጸዲቅ አባቶች ወይም ዲያቆናት ሳይባርኩ ግለሰብ መቁረስ ይችላል ወይ? ጸዲቅ አትበሉ ደግሞ ጸሪቅ በሉ በሉ እንዳትረሱ እንግዲህ ይችል እስቲ ጸሪቅ በሉ። አንዳንድ ሰው አሁን ጻድቅ በልቼ መጣሁ ይላል። ጻድቅ ማን ጻድቅ ነው የበላችሁት? ጻድቅ እኮ ሰው ነው አይበላም። ጸሪቅ ጸሪቅ ጸርቀ ጋገረ ማለት ነው በግዕዝ። ጸሪቅ ማለት የተጋገረ ማለት ነው። ስለዚህ ጸሪቅ በልቼ መጣሁ ነው የሚባለው እንጂ ጸዲቅ አይባልም። ይሄንም እንድትይዙ ነው። በዚያው ከቅዳሴ በፊት ጸበል ጸሪቅ አባቶች ወይም ዲያቆናት ሳይባርኩ ግለሰብ መቁረስ ይችላል ወይ? ሲጀመር ከቅዳሴ በፊት አይበላም ነው፣ ባርኮ ለማስቀመጥ ነው። አልገባኝም ቋንቋው። ከቅዳሴ በፊት አይባረክም። ቅዳሴ የወጣው ካህን ቀድሰው የወጡት ካህናት ናቸው የሚባርኩት ማለት ነው እንጂ ከዚያ በፊት መብላትም ክልክል ነው ከቅዳሴ በፊት ማለት ነው። እንግዲህ ትምህርት ልንማማር ነበር። ትንሽ መልእክት ብቻ ላስተላልፍላችሁ ወይም እንማር፣ ለነገሩ እንማር። እሺ እንግዳው ዛሬ የምንማማርበት ርዕስ የሚለው እግዚአብሔር ለምን ክፉ ነገር ያመጣል? በሱ ላይ ትንሽ እንማማራለን። እስኪ በሉ እግዚአብሔር በሉ። እሺ ሁለት የመጽሐፍ ቅዱስ ጥቅሶችን እናስታርቅና ዛሬ እንማማራለን። አንደኛው ትንቢተ ናሆም ምዕራፍ 1 ቁጥር 7 ያለው ነው። ምን ይላል? እግዚአብሔር መልካም ነው ይላል። እስኪ በሉ እግዚአብሔር ምንድን ነው? በጣም ጥሩ። ይሄን ያዙ። ትንቢተ ናሆም ምዕራፍ 1 ቁጥር 7። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 7 ላይ ደግሞ እኔ እግዚአብሔር አምላካችሁ ክፉን እፈጥራለሁ ይላል። እኔ እግዚአብሔር አምላካችሁ በሉ። እሺ እሺ፣ ይጣላል አይጣላም? አዎ። እግዚአብሔር ክፉ ነገር ለምን እንደሚያመጣው? እሺ፣ እግዚአብሔር ክፉ ነገር ለምን ያመጣል? ክፉን እፈጥራለሁ አለ። እዚያ ደግሞ እግዚአብሔር መልካም ነው አለ። እንዴት ነው የሚጣረቀው? አንድ ሐሳብ ልንገራችሁ። መጽሐፍ ቅዱስ ይጣላል ወይ ነው? ይጣላል አይጣላም? አይጣላም። አንስጣሴዎስ የሚባል የቤተ ክርስቲያን ሊቅ አለ። ምን ብሎ ይናገራል? አንተ ከመጻሕፍት ጋር ስትጣላ መጻሕፍት የተጣሉ መስለው ይታዩሃል ይላል። አንተ ከመጽሐፍ ጋር ስትጣላ መጻሕፍት የተጣሉ መስለው ይታያሉ ይላል። ልቡን እስከምናገኘው ድረስ ማለት ነው። ስለዚህ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። መጽሐፍ አይጣላም፣ መስሎ ነው የሚታየን። ታዲያ እንደዚህ ከሆነ ምንድን ነው ፍቹ ነው? እግዚአብሔር መልካም ነው። እስቲ እግዚአብሔር መልካም ነው በሉ። ክፉ ነገር ታዲያ ለምንድን ነው የሚያመጣው? ክፉን እፈጥራለሁ ይላል። ሲጀመር ክፉ እግዚአብሔር ያመጣል አያመጣም ነው ጥያቄ። እግዚአብሔር ክፉ ነገር ያመጣል አያመጣም? ጥያቄ። አያመጣም። አዎ ትንቢተ ያዕቆብ ላይ ይቅርታ፣ መልእክተ ያዕቆብ ላይ ኢያሜክር እግዚአብሔር በእኩይ፣ እግዚአብሔር በክፉ አይፈተንም፣ ሰው ሁሉ ከነፍሱ ፍላጎት የተነሳ ይፈተናል ይላል። እግዚአብሔር በክፉ አይፈትንም ይላል ያዕቆብ መልእክት ላይ። ኢሳይያስ ደግሞ ምን ይላል? ክፉን እፈጥራለሁ ብሏል እግዚአብሔር። ክፉን እፈጥራለሁ አንድ በክፉ እግዚአብሔር አይፈትንም። እግዚአብሔር መልካም ነው። የሚጣሉ ሀሳቦች ይመስላሉ። እሺ እግዚአብሔር ክፉ ይፈጥራል አይፈጥርም? ምዕመናን እስኪ ሞክሩ። ክፉ ያመጣል አያመጣም? ያመጣል አያመጣም? ያመጣል። እግዚአብሔር በክፉ አይፈትንም ይላል ደግሞ። እሺ ለማንኛውም ትንሽ እንደዚህ እንቸገርና እንመልሰዋለን። አይዟችሁ፣ ጥሩ ነው። መልካም እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ክፉ ነገር አያመጣም። ከዛ ደግሞ ተመልከቱ፣ ከክፉ ሁሉ አድነን እንጂ በሉ እንጂ ከክፉ ሁሉ አድነን ካለ ክፉን እፈጥራለሁ ደግሞ አለ። ደግሞ ኢሳይያስ 45 ላይ ክፉን እፈጥራለሁ፣ እዚህ ደግሞ ከክፉ አድነን በሉኝ። ክፉ ደግሞ ከዓለም ነው አለ። ደግሞ ከኔ አይደለም ይላል። ክፉ ሁሉ የዓለም ነው፣ የክፋት መነሻው ሰይጣን ነው ብሎናል። ታዲያ እግዚአብሔር ክፉን እፈጥራለሁ ለሚለው ለምንድን ነው? በጣም ግሩም ነው። ክፉን እፈጥራለሁ የሚልበት ምክንያት እግዚአብሔር ክፉ ነገር አያመጣም፣ ክፉ ፍጥረትም አልፈጠረም፣ ክፉም ወደኛ አያመጣም። ግን ክፉ ነገር ሲመጣ ግን ዝም ይላል ነው እፈጥራለሁ ማለት ነው። በደንብ ስሙ። እግዚአብሔር ክፉ ነገር አልፈጠረም። የፈጠረውን ፍጥረት ሁሉ መልካም ነው።
መጽሐፈ መክብብ ምዕራፍ 3 ቁጥር 11 ላይ ኩሉ ሰናይ ዘገብረ እግዚአብሔር በጊዜው፣ እግዚአብሔር ሁሉን ነገር በጊዜው ውብ አድርጎ ሰራው ይላል። እግዚአብሔር ሁሉን ነገር በጊዜው ውብ አድርጎ ሰራው። ስለዚህ እግዚአብሔር የፈጠረው ፍጥረት ሁሉ መልካም ነው። እግዚአብሔር እስከዛሬ ድረስ መልካም አባት፣ መልካም ሰራተኛ ነው። ክፉ አይፈጥርም። ክፉ የመጣው ከሰይጣን ነው። ክፉ የመጣው ከሰይጣን ከሆነ ክፉን ማን አመጣው ሲባል ክፉን የሚያመጣው ማን ነው? ሰውና ሰይጣን ናቸው። የመጀመሪያው ሰይጣን ነው የፈጠረው። ከዚያ ሰዎች ተቀበሉት። እግዚአብሔርሰ ኢገብረ ሞተ አላ ረሲዓን አምሰልዎ፣ አላ ረሲዓን ጸውዕዎ አምሰልዎ አዕርክተ ነው። ይቅርታ፣ እግዚአብሔር ሞትን አልፈጠረም፣ ዝንጉ ሰዎች ጠሩት ወዳጅም አደረጉት እንጂ ይላል። ክፉ ከሰይጣን ነው። ክፉን የፈጠረው ሰይጣንና ሰው ናቸው የሚፈጥሩት። እግዚአብሔር ክፉ አልፈጠረም። እግዚአብሔር ክፉ ካልፈጠረ ክፉን እፈጥራለሁ የሚለው ለምንድን ነው? ክፉን እፈጥራለሁ የሚለው ለምንድን ነው? ክፉን እፈጥራለሁ የሚልበት ምክንያት ክፉ የሆኑ ፍጥረቶች ክፉ እንዲያመጡ እፈቅዳለሁ ማለት ነው። ምክንያቱም እሱ ባይፈቅድላቸው ኑሮ ሰዎች ክፋት መስራት አይችሉም ነበር። ያ ማለት ግን እግዚአብሔር ፈቅዳ የእግዚአብሔር ፈቃድ አላችሁ። Permission እና will ምንድን ነው ልዩነታቸው? አንድ ነው አይደል? Will will ነው። Permission ፈቃድ ነው አይደል? ፈቃድና መልካም ፈቃድ። Will የትኛው ነው? Permission ነው ወይስ የትኛው ነው? አቤት፣ will ነው መልካም ፈቃድ ማለት ነው። አሁን ይሄን የማወጋበት ምክንያት እንግሊዝኛውን ፈልጌው አይደለም። የምትረዱት ከዚህ ውጭ የሚያስረዳችሁ ምንም ቃል የለም። ፈቃድ እግዚአብሔር ለምሳሌ ሰው ኃጢአት እንዲሰራ እግዚአብሔር ይፈቅዳል። Will ነው permission ነው? ይሄ ንገሩኝ እንጂ permission ነው። Will ኡ ግን የእግዚአብሔር ምንድን ነው? ኃጢአት ምን እንዳንል ነው? እንዳንሰራ ነው። ይሄ ነው። ስለዚህ ፈቃደ እግዚአብሔር ነው ሲባል ምንድን ነው ፈቃደ እግዚአብሔር? ስለዚህ አሁን የምትይዙልኝ ነገር እግዚአብሔር ክፉ ፈጥራለሁ ሲባል ክፉ እንዲሰራና ክፉ እንዲመጣ እፈቅዳለሁ። እፈቅዳለሁ means ምን? ኧረ ያዙ ሰዎች። አቤት፣ permission ውስጥ ምን ላይኖር ይችላል? ውዴታ ወይም ፍቅር ላይኖረው ይችላል ማለት ነው። መፈለግ ላይኖረው ይችላል። ያልፈለገውን ነገር ምንም ስለማናደርግ ብቻ ሰውን ላለመጋፋት አድርገው የምንለው ማለት ነው። ስለዚህ እግዚአብሔር ሰዎች ክፉ እንዲሰሩ ሰይጣንም ክፉ እንዲሰራ permission ሰጥቷል። Will ግን የለውም። አሁን እግዚአብሔር ክፉ ፈጥራለሁ ያለበት ምክንያት የፈጠራቸው ፍጥረቶች ክፉ እንዲመኙና ክፉም ሰዎችም ክፉ እንዲያደርጉ ይፈቅድላቸዋል ማለት ነው። እግዚአብሔር ግን ያን ክፋት አላመጣውም፣ ሰዎች ነው ያመጡት። ያን ክፉ ደግሞ እግዚአብሔር ማስቀረት ይችላል። ልብ ብለው ልብ በሉ። ያን ክፉ ማስቀረት ይችላል። የማያስቀርበት ምክንያት ደግሞ ምን ሰጥቶናል? Free ምን ሰጥቶናል? Will ሰጥቶናል። ነፃ ፈቃድ ሰጥቶናል። እሱን ሊነካበት አያስፈልግም። ወገብራ በአምሳለ መላእክት ወረሰያ ላቲ ከመ ትግበር ዘፈቀደት እንዘ አልቦ ዘይኄይላ። ነፍስን በመላእክት አንጻር ፈጥሯታል። ማንም ሳያስገድዳት የፈለገችውን መስራት እንድትችል ስልጣን ሰጥቷታል ይላል። ነፍስ የፈለገችውን መምረጥ እንድትችል። ስለዚህ ክፉ እንዳንሰራ እንዳያደርገን ፈቃድ አልሰጠንም ማለት ነው። ስለዚህ እግዚአብሔር እንቃወመው ነበር። በአምሳሉ ፈጠረን የምንልበት ምክንያት እግዚአብሔር የፈለገውን ማድረግ እንደሚችለው ሁሉ እኛም የፈለግነውን እንድናደርግ ፈቃድ አለ። ክፉ እንድናደርግ ፈቅዶልናል። ፈቅዶልናል ግን አይወደውም። እንደገና ደግሞ ክፉ እንዲደረግብንም ይፈቅዳል ነው። ለምንድን ነው ወይም ክፉ ነገር እንዲመጣብን ይፈቅዳል ነው። ለምንድን ነው የሚመጣው ነው? ያንን በደንብ ስሙ። አንደኛ አላችሁ ዘመዶች አላችሁ። ክፉ ምንድን ነው ነው? እስቲ ክፉ ምንድን ነው በሉ። ምንድን ነው ክፉ? አዎ በሽታ፣ ህመም፣ ረሃብ እንደዚህ እንደዚህ ያሉ አይደለም። እነዚህ ነገሮች እግዚአብሔር ለምንድን ነው የሚያመጣቸው ነው ርዕሳችን። ክፉ ነገር እግዚአብሔር ለምን ያመጣል? ሲጀመር እግዚአብሔር ክፉ ያመጣል አያመጣም? አሁን በተረዳችሁት ንገሩኝ እንጂ።
ታዲያ ክፉን እፈጥራለሁ ሲል ምን ማለት ነው? እንድትረዱት እፈልጋለሁ። ምን ይሰጣል ነው? አቤት፣ ፈቃድ ይሰጣል ነው። ፈቃድ ማለት በሉ ንገሩኝ፣ በሉ። አይወደውም፣ ግን ምን ይለናል ነው? አድርጉት ብሎ ይተውልናል ማለት ነው። እንደገና ሰዎች በሰዎች ላይ ክፉ እንዲያደርጉም እግዚአብሔር ምን ይላል? ይፈቅዳል። ለምን ነው? ለምን ሲባል ክፉ ነገሮች ሁሉ ስለሚጠቅሙን ነው። ምን ስለሚሉን ነው? አቤት፣ ስለሚጠቅሙን። አዎ። እንዴት ነው የሚጠቅሙን? አሁን ለምሳሌ አንድ ነገር ልንገራችሁ። ኃጢአተኛ ሰዎች ኃጢአት ሰርተው መናፍቅ የሚሆን ልጅ ቢወልዱ፣ መናፍቅ ቢሆን ልጁ እግዚአብሔር ተጠያቂ ነው አይደለም? አይደለም። ልጁን ግን ያመጣው ማን ነው? አዎ፣ ልጁ እንዲመጣ የማን እጅ አለበት? እግዚአብሔር እጅ አለበት። ግን ለምሳሌ ልጁ አብይ ጾም ላይ የተጸነሰ ቢሆንስ? ስለዚህ ይሄ ልጅ የተጸነሰ በእግዚአብሔር ፈቃድ ሳይሆን በማን ነው? በእናት አባቱ ፈቃድ ነው። በእናት አባቱ ፈቃድ ነው። እና ሁሉን ነገር የእግዚአብሔር ፈቃድም እንዳትሉም ጭምር ነው የምፈልገው። የእግዚአብሔር ፈቃድ ስንል ምን ማለታችን ነው? እግዚአብሔር ለፈቃዳችን መብት ስለሰጠን ፈልጎታል ማለት አይደለም። እኛ በራሳችን የምናመጣው። ስለዚህ ልንገራችሁ፣ ስራ ሁሉ ከእግዚአብሔር አይደለም፣ ከሰውና ከሰይጣን የሀሳብ መነሻዎች ሶስት ናቸው። የእግዚአብሔር፣ የሰውና የሰይጣን ሀሳብ አለ። ስለዚህ የእግዚአብሔር መልካም ነገር ስለሆነም የእግዚአብሔር ላይሆን ይችላል። ለምን እንዳመጣሁት እነግራችኋለሁ። ክፉ ነገር በምድር ላይ ያሉ ክፉ ነገሮች ሁሉ ስለሚጠቅሙን ነው የሚፈቅድልን፣ የሚያመጣቸው እንዲመጡ የሚፈቅደው። እግዚአብሔር ክፉ ነገር አያመጣም። አንድ ዲያቆን እየቀደሰ ምን ይላል መሰላችሁ? አፄ ቴዎድሮስ እያስቀደሱ መጣና አውቆ ቅዳሴ ላይ መጽሐፈ ኢዮብን ያነባል። እንዴ ይገርማችሁ። ዲያቆኑ የሚያነበው ምንድን ነው? ጳውሎስ መልእክት ነው አይደለም? እሱ የሚያነበው ኢዮብን ነው። ያለ ነገሩ ነው አምጥቶ እንግዲህ ነገር ፈልጎ ነው። እና የሚያነበው ነግቦ አነግስ ብእሴ መደለው የሚለው ነው። ክፉ ዳኛ አነግሳለሁ ብሏል እግዚአብሔር የሚለው ነው የሚያነበው ማለት ነው። ይሰሙታል እሳቸው አነግስ ብእሴ መደለው ይላል። ከዛ እንዲሰሙት ይደጋግመዋል። በእንተ እከየ ሕዝብ የሚለውን ጨምረው አሉት። ስለ ሕዝቡ ክፋት የሚለውን ጨምረው አሉት ይባላል። ስለዚህ ምንድን ነው እግዚአብሔር ለምንድን ነው ክፉ ነገር እንዲመጣ የሚፈቅደው? እንግዲህ ክፉ ነገር አያመጣም። ተስማማለች? ተስማማችሁ? አዎ። በሕይወታችሁ የሚደርስባችሁን ክፉ ነገር ሁሉ የእግዚአብሔር ነው። እግዚአብሔር አንድም ክፉ ነገር አያመጣም። የማን ነው ሲባል ወይ የራሳችን ስንፍና ነው፣ ወይ የማን ፈተና ነው፣ ወይ የሰይጣን ፈተና ነው ማለት ነው። ከሁለቱ አንዱን ነው መውሰድ ያለብን። ይሄን ነገር ለምንድን ነው የሚያመጣው? እግዚአብሔር ለማስተካከል ነው። ቅዱስ ዮሐንስ አፈወርቅ እግዚአብሔር እናት ነው ይላል። ምንድን ነው? እንደገና ደግሞ ምንድን ነው? አባት ነው እግዚአብሔር። እናት ለምሳሌ ይላል። በድሮ እንግዲህ በግሪክ የልጅ አስተዳደግ ነው የጻፈው ቅዱስ ዮሐንስ አፈወርቅ። እናት ለምሳሌ ልጇ ቁማር እየተጫወተ እምቢ ካላት መክራው የማይመጣ ከሆነ ጎረቤት የሚያስፈራራ ሰው ይላክበታል። ገጠር ያደጋችሁ ሰዎች ታውቃላችሁ አይደል? የሆነ ስናለቅስ እናቶቻችን እንትና ልጥረው የሚባል ጎረቤት አለ። አንዳንድ አስፈራሪ ሰው ትልቅ ሰው ይጠራብናል። ጭጭ ነው የምንለው፣ እሱ የሚመጣብን ዋስ የሚያስጠሩን ሰዎች አሉ። እና እንደሱ ደግሞ አሁን እኛ የገጠር ልጆች ስንረብሽ ነው። የአዲስ አበባ ልጅ ደግሞ ብላ ተብሎ ነው ማስፈራሪያ የሚጠራበት። ብላ፣ አይ ነግሬሃለሁ፣ ሀም አድርግ ብላ ነግሬሃለሁ፣ በል ዋጥ፣ ካልሆነ እንትና ነው የምጠራው ወይ ጥጋ ወይ ጥጋ። አልበላም ካሉ ተዋቸው። እውነቴን ነው የምነግራቸው። ለምነው መብላት አለባቸው። ልጅ አልበላ አለ እንዲሁ እናንተ ሞኞች ናችሁ። ልጅ አልበላ ምግብ አይበላም፣ እስቲ ተውትና እራብ ልጅን እራብ አይገለውም። ሲርበው ነገ ይበላል። አዎ በእርግጥ ብዙ ነገር በተለይ ይሄ ጠግበው ከሆነ እኔ በገጠር የማውቀው አንዳንድ ቤት ልጅ በግድ የሚበላ አልበላም ያለ ተቆጥቶ ከሆነ ብቻ ነው። አልበላም ያለ ተቆጥቶ ከሆነ በሱ ስልጣን ማደር ስለሌለበት ኩርፊያ መልመስ ስለሌለበት ተገዶ ይበላል። ከቃሉ ጋር ናቸው። እሺ አሁን እናት ልጇ መክራው ከዚያ ክፉ ነገር አልወጣላት ካለ የሚያስፈራራ ሰው ትልክበታለች። ማስክ የለበሱ ይላል ቅዱስ ዮሐንስ አፈወርቅ። አስፈራርተው ወዴት እንዲልኩላት ነው? ወደ ቤት እንዲልኩላት ነው። እግዚአብሔር ለእኛ ክፉ የሆኑ ነገሮች እንዲመጡ ዝም የሚላቸው ወዴት እንድንመጣ ነው ይላል? ወደ ቤቱ እንድንመጣ ነው ይላል። ስለዚህ እግዚአብሔር ክፉ ነገሮች እንዲመጡ ዝም የሚላቸው አንደኛ እንዲጠብቀን የሚያደርግ ስራ አለመስራታችን ነው፣ ስንፍናችን። ሰነፍ ስለሆን አጥሩ እንዲነሳ እናደርገዋለን። አጥሩን ሲያነሳ ከዚያ በኋላ አውሬ ወይበልዓ ኩሉ ኃላፊ ፍኖት፣ መንገድ ዳር ያለችውን ወይን ነጋዴው ሁሉ እየቆረጠ እንደሚበላት ሰይጣንም ምኑም ምኑም ቤታችን እንዲበረብረው እንዲያጠፋው እንደረጋለን። ረድኤት ይለየናል። አንድ ሁለተኛ ደግሞ ቅድም እንዳልኳችሁ መስተካከል ስላለብን ነው። መስተካከል ሲኖርብን እግዚአብሔር ለእኛ እሱንም ቢሆን ለማስተካከል ክፉ ነገር ልላክባቸው አይልም። ከሱ በመለየታችን ምክንያት ክፉ ነገር ሲመጣ አይከለክልልንም ነው ሐሳቡ። አይከለክልልንም ነው እንጂ ክፉ ልላክባቸው ብሎ እግዚአብሔር ግን ክፉ ልኮ አያውቅም። ስለምን ሲባል ስለሚጠቅመን። ለምሳሌ ሞት ለሰው ይጠቅማል አይጠቅምም? አንድ ጥቅስ ልንገራችሁ። ፈርዖንን በባህር ውስጥ የጣለ በሉ። ከዛ ቀጥሎ ያለው ጥቅስ ምን እንደሚል ያውቃላችሁ? ምሕረቱ ለዘላለም ነውና። ያስቃል አያስቅም? ፈርዖንን በባህር ውስጥ የጣለ እስኪ መልሱ ያኛውን መልስ። እንዴት ነው ሰው በባህር ጥሎ ምሕረቱ ለዘላለም የሚባለው? እግዚአብሔር ሰው ስለገደለ የዘላለም ምሕረት እንዴ መሐሪ እንዴት ይባላል? እግዚአብሔር ሰው ገድሎ እንዴት ነው መሐሪ የሚባለው? ፍቹ ምን መሰላችሁ? ፈርዖን ቢቆይ ኃጢአት ይጨምር ነበር። እንደማይመለስ ስላወቀ አንደኛውን ሳይብሰው ወሰደውና አዝኖለት ነው ይላሉ ሊቃውንት። ስለዚህ እግዚአብሔር ለምሳሌ ተመልከቱ፣ እግዚአብሔር ክፉ ሰው እንደማይመለስ ካወቀ የሚወስደው ስለጠላው ሳይሆን አብልጦ እንዳይበላሽ ብሎ ነው። ወይም ደግሞ እሱ ለሚጎዳቸው ሰዎች ሲል ይወስደዋል። እድሜ ብሰጠው የማይስተካከል ከሆነ ይልቁንም በሱ መቆየት ሌሎች የሚጎዱ ከሆነ ልውሰደው ይላል። ከዚያ ይወስደዋል ማለት ነው። ስለዚህ እግዚአብሔር ለምሳሌ ሞትንም ሲያመጣ እንደዚህ ነው። አንዳንድ ጊዜ ሕፃናት ሲሞቱ እግዚአብሔር እንቃወማለን። ያለ እድሜያቸው ምን አደረጉ እንላለን። እነዚህ ሕፃናት እንላለን። የዋሆች ናቸው። እነዚህን ሕፃናት ራሱ የሚወስዳቸው ለሁለት ነገር ነው። አንደኛ ቆይተው የማይረቡ ልጆች ሲሆኑ አገር ከሚያጠፉ ብሎ ሽክፍ ያደርጋቸዋል። ሁለተኛ ደግሞ መጨረሻቸው መልካም የሆነ አይምሮ እስከ መጨረሻው መልካም እንደሚሆኑ ያሰባቸውን ከክፉ ዘመን ለማሳለፍ ቀድሞ ይወስዳቸዋል። ልጆቹን ራሱ ሳያድጉ ማለት ነው። ይሄ የእግዚአብሔር አሰራር ነው። ልጅ ቢሞትባችሁ ራሱ ማዘን የለባችሁ። እግዚአብሔር ይውላችሁ በገዛ አትክልቱ የትኛው መቼ መነቀል እንዳለበት የሚያውቅ ገበሬው ነው፣ ባለሙያው አይደለም። አንድ ሰው መጥቶ ዝም አስተያየት መስጠት የለበትም። የአፈሩን ጠባይ አትክልቱን ጠባይ የሚያውቅ ገበሬ ነው። እግዚአብሔር የነፍስ ገበሬ ነው። ማንን መቼ መትከል ማንን መቼ መንቀል እንዳለበት ጠንቅቆ ያውቃል። እና ብዙ ጊዜ ሀብታ አንዳንዱን ሽማግሌውን የመጨረሻ ያቆየዋል፣ አንዳንዱን ደግሞ በልጅነት ይወስደዋል። ይሄኛው እድሜ ለንስሐ ሲሰጠው ነው። ያንኛውን ደግሞ አይ ቆይተህ አትረባም ብሎ ነው። ወይም ደግሞ ቆይተህ ከምትበላሽ ከነመልካምነት ልውሰድ። የአንዳንድ እናት አባት ጸሎት ልጆች ቆይተው የሚበላሹ ከሆነ ሳይበላሹ እንዲሞቱም በጊዜ እንዲወስዳቸው ያደርጋል። ታውቃላችሁ፣ እግዚአብሔር በዚህ ጭምር ነው የሚጠቅመን። በመግደል ጭምር ይጠቅማል እግዚአብሔር፣ እንኳን በማዳን ማለት። ይሄ ለመጥቀም ነው የሚያደርገው እግዚአብሔር። ለምሳሌ ቅዱስ ዳዊት የወንድ ሚስት ቀምቶ ልጅ ወለደ አይደለም? ያን ልጅ እግዚአብሔር ምን አደረገው? ወሰደው። ለምን ይሄ ልጅ ቢቀጥል ምን እንደሚፈጠር ይመስላችኋል? አንደኛ ልጁ እየተሰደበ ነው የሚያድገው፣ አንተ የዘማዊት ልጅ እየተባለ፣ ሁለተኛ ንጉሱ ይዋረዳል። ስለዚህ ልጁም ሳይሰደብ ከነጽድቁ እንዲሄድ አደረገው። ዳዊትንም ከውርደት አዳነው። በሕገ ወጥ አሁን እንግዲህ ይሄን ልጅ እግዚአብሔር የፈቀደው ልጅ ሊባል ነው። ዳዊት የሰው ሚስት ቀምቶ ባልየው ጦርነት ከሄደበት የወለደው ልጅ በእግዚአብሔር ፈቃድ የሚባል እንዲሁ አንድ አባት እንዲሁ እንዴት እንዳሳቁኝ የዝክር ዳቦ ሊቆርሱ ሲሉ እንደዚህ ተንሸራተተና ወደቀ። አሁን ይህንም እግዚአብሔር አልፈቀደውም ሊባል ነው አሉ። እንዲሁ በደንብ ሳንይዘው ቀርተን የወደቀውን ነገር ሁሉ እግዚአብሔር አልፈቀደም። እንዲሁ የኛ ነገር እኮ ያስቃል በእውነቱ ማለት ነው። ስለዚህ አሁን ይህን እግዚአብሔር ፈቅዶታል። እግዚአብሔር እግዚአብሔር ክፉ ነገር ላይ ፈቃድ አለው እንዴ? ፈቃድ ስላችሁ ውዴታ አለው የለው? የወንድ ሚስት ቀምቶ ልጅ እንዲወለድ ይፈቅዳል እግዚአብሔር? ስለዚህ ያ ልጅ በእግዚአብሔር ፈቃድ የመጣ አይደለም ማለት ነው። ግን እግዚአብሔር መጀመሪያ ለአዳምና ለሔዋን የሰጠው በረከት ስለሆነ biological process ኡን አይከለክልም። እንዲራቡ ዝም ይላቸዋል ማለት ነው፣ ዘር እንዲተካ። ያንን የሚያደርገው ከምን የተነሳ ነው? ቀድሞ የፈቀደው ፈቃድ ስለሆነ ሰው እግዚአብሔር ሳይፈቅድም ልጅ ሊወልድ ይችላል። አሁን ወደ ራሳችሁ ልጆች እንዳትገቡ እሺ፣ አትግቡ። እሱን ተው። የእናንተ በእግዚአብሔር ፈቃድ ነው የመጡ። ስለዚህ እግዚአብሔር በመግደልም ይጠቅማል። ሰምታችሁኝ? ግደሉ ይላል አላልኩም። እሱ ራሱ ይወስዳል። እድሜንም የሚያሳጥረው በዚህ ምክንያት ነው። የሚያስረዝመው ደግሞ በዚህ ምክንያት ነው። አዎ፣ እድሜ ለንስሐ ለመስጠት ነው። በቸርነቱ ለሚያመካኙ ሰዎች ደግሞ እያወቁ በብልጣብልጥነት እየተራቀቁ ደግሞ ለሚቀልዱበት ደግሞ እድሜያቸውን ያሳጥረዋል። ለምሳሌ አንድ ሰውዬ ነበረ፣ ይገርማቸዋል። መንገድ ሲሄድ ምን አደረገ መሰላችሁ? መንገድ ሲሄድ ዛፍ ላይ ይወጣል። ዛፍ ላይ ወጥቶ ቁጭ ብሏል። ቁጭ ብሎ ጸሎተኛ መነኩሴ ነው። እንዲሁም አንድ ሌባ የሰው በሬ ሰርቆ አምጥቶ ዛፉ ስር ያርድና ይበላል። ያየዋል። እሱ ላይ ሆኖ እሱ ጅብ እንዳይበላው ነው እዚያ የወጣ። አሁን ትንፍሽ እንዳይል ምንድነው ብሎ ሊደበድበው ሆነ። ምራቁን ውጦ ጥርሱን ነቅሶ ስጋ እየሸትተው ይቁለጨለጫል እዚያ ላይ ሆነ። በኋላ በልቶ ለካ ሌባም ያመሰግናል። በልቶ ተመስገን ተመስገን ሲል እዚህ ላይ ምን አለ? ሰው አለ። ደግሞ አንተ ምን ቤት ነህ አለው። አይ እኔማ ጸሎተኛ ነኝ። ደግሞ ውሸቱ ደግሞ እኔ ጸሎተኛ ነኝ፣ ቤት የምጸልየው ጸሎት አልበቃኝ ብሎ እግዚአብሔርን ዛፍ ላይ እያመሰግንኩት ነው አለ። አለቀሰ። ይሄ ወንበዴ እግዚኦ እግዚኦ እንዲህ ያለ ጸሎተኛ እያለ እኔ ስሰርቅ አድራለሁ ብሎ አለቀሰ። አሁን ምን ላድርግ አለው። ንስሐ ግባ ይምርሃል አለው። ንስሐ ገባና ምን አደረገው መሰላችሁ? ንስሐውን ወዲያው ለመነኩሴው ተናዞ ሲጨርስ ጅብ መጣና በላው። ጅብ መጥቶ ሲበላው መላእክት ይሄንን ሰውዬ እየተከተሉ እያመሰገኑ ወደ እግዚአብሔር ይዘው ይሄዳሉ። አጋንንትም ይከለከላሉ፣ ይከተላሉ። እግዚአብሔር ፍርዱን ሊገልጥለት ፈለገ። ለዚህኛው ለማስተማር የንስሐን ጥቅም ሊነግረውን እየተከተሉ ሲሄዱ አጋንንት የኛ ናት፣ ለምን ይሄው እየሰረቀ እኮ ነው የሞተ አሉ። መላእክት ደግሞ መጨረሻው ንስሐ ነው፣ እሱ ነው የሚያዘው። እግዚአብሔርም ምን አለ? መጨረሻውን ጽድቅ እንዳቀደ ጽድቅ እንደጀመረ ሙቷልና ይጸድቃል አለ እግዚአብሔር። ወይ ደግሞ ወደ ገነት እንዲሄድ አደረገ። ፍርድ በምጽአት ነው የሚሰጠው፣ የገነትን ዋጋ ሰጠው። ይሄ ሰውዬ እንደዚህ ሲያደርግ ይሄ መነኩሴ ያየ ምን አለ መሰላችሁ? አሃ መንግስተ ሰማያት ለካ የሌባ ዋሻ ሆናለች። እንደዚያ ከሆነ እኛም ጥቂት ሰራርቀን ኋላ እንመጣለን ብሎ ቆቡን ጣለ። ወዲያው ጅብ በላው። እሱ እንዳቀደ ወደቀ ከዛፉ፣ ጅብ በላው። ጅብ በላው። ከዚህ በኋላ መላእክት የኛ ናት አሉ። እንዲህ ይሄ ጸሎተኛ አሉ፣ አጋንንትም የኛ ናት አሉ። አይ ኃጢአት አቅዶ ከነ ኃጢአቱ ሙቷል አለ እግዚአብሔር። ሲኦል ወሰደው። እና በብልጣብልጥነት የቅዱሳንና የመጽሐፍ ቅዱስን ታሪክ በብልጣብልጥነት ለሚጠቀሙበት ደግሞ እግዚአብሔር ቀድሞ ይህን በር ይዘጋዋል። መጨረሻ ላይ እልከኛ ልብ ላላቸው ሰዎች እግዚአብሔር መቅሰፍት እንዲመጣ ይፈቅዳል ነው። ክፉ እንዲመጣብን የሚያደርግ እግዚአብሔር ለምንድን ነው ሲባል አንደኛው ሊጠቅመን፣ ሁለተኛው ክፉ ልብ ወይም እልከኛ ልብ ሲኖረን ፍርዱን ሊሰጠን። እሱንም ክፉን አይልክም፣ ግን ክፉ ሲመጣ ምን ይላል ነው? ዝም ይላል። ይፈቅዳል ክፉ እንዲመጣ ወደኛ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የመጨረሻው ቅድም እንዳልኳችሁ ክፉ ነገር የመልካም ነገር መሰላል ስለሆነ ነው። ክፉ ነገር የመልካም ነገር መሰላል ስለሆነ እግዚአብሔር ክፉ ነገር እንዲመጣ ይፈቅዳል። ምሳሌ ልንገራችሁ። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ለምሳሌ ዮናስ ወዴት ሄደ? ወደ ተርሴስ ተሳፍሮ እግዚአብሔርን ከርቶ ሊሄድ ፈለገ አይደለም? እግዚአብሔር ምን አመጣበት? አሳ አንበሪ አመጣና ምን አደረገው? ዋጠው። አሁን ልብ ብላችሁ ስሙ። እግዚአብሔር ዮናስ ወደ ተርሴስ ሲሄድ ፈቅዷል አልፈቀደም? ፈቅዷል አልፈቀደም አይደል? መልሱ ምንድን ነው? ፈቅዷልም አልፈቀደምም። እንዲሄድ ትቶታል ማለት ነው። እንዲሄድ ትቶታል። ይሄን ፈቅዷል። እንዲሄድ ግን አይወድም። ይሄን ነው መለየት ያለብን። ሁልጊዜ ይሄን መለየት አለባቸው። ፈቀደለት፣ ሄደ። መንገድ ላይ ግን ውዴታው ምንድን ነው? ዮናስን ምን ማድረግ ነው? ተከትሎም ቢሆን ማስተካከል ነው። ከዛ እግዚአብሔር ምን ያደርጋል መሰላችሁ? እኛ ከእግዚአብሔር መንገድ ስንወጣ በትክክለኛ መንገድ እኛን ለመመለስ እድል ካልሰጠነው በስህተቶቻችን በኩል መጥቶም ደግሞ ያስተካክለናል። የሚገርመው እግዚአብሔር በዚህ ነው። በስህተቶቻችን በኩል ይመጣና ያስተካክላል። ዮናስ አሳ አንበሪ ዋጠው፣ 3 ቀን ዋጠውና ተፋው። ሶስቱ ቀን በአሳ አንበሪ ውስጥ ሆድ ውስጥ መቀመጡ ክርስቶስ 3 ቀን በመቃብር ለመቀመጡ ምን ሆነ? ምሳሌ ሆነ ማለት ነው። አያችሁ፣ ከሆነ ዘንድ ነው። እንግዲህ የክርስቶስ ትንሣኤ አሁን እዚህ ላይ ምንላችሁ ጠይቻለሁ። የክርስቶስ የትንሣኤ ምሳሌ ከሆነ ዮናስ መሰደዱ ትክክል ነበር ማለት ነው። እንደዚያ ከሆነ ዮናስ መቀጣት የለበትም የሚል የጅል ክርክር ማንሳት ትችላለህ። አሁን የዘመኑ ፍልስፍና የሚባል እግዚአብሔር ሁሉን ይችላል አይችልም? ይችላል። ሁሉን ከቻለ ራሱ መሸከም የማይችለውን ድንጋይ መፍጠር ይችላል አይችልም? የጅል ፍልስፍና ማለት ነው። እግዚአብሔር ሁሉን ይችላል አይችልም? ከቻለ ራሱ መሸከም የማይችለውን ድንጋይ መፍጠር ይችላል አይችልም? ታምር ነው እኮ። መሸከም ካልቻለ አለመቻል አለው ማለት ነው። አይደለም እንዴ? ይፈርሳል እኮ ይሄ። እንዲሁ ጅል እኮ እንዲሁ አንድ ሰሞን ወጣቱ ይሄ እንትን ማን ነው የሚባለው ይሄ ኦሾ የሚባል ጅል አለ። የእሱን መጽሐፍ እያነበበ ተጃጅሎ ነበር ወጣቱ ላይ የመጣ እንትና እንትን ማለት ይችላል እንደ አልተቻለ እንዲህ ነው እያለ መጃጃል እና እንደዚህ አይነት ጥያቄ እግዚአብሔር የዮናስ በአሳ አንበሪ መዋጥ ለክርስቶስ ትንሣኤ ምስክር ከሆነ ዮናስ ለምን ጥፋተኛ ይባላል? ምክንያቱም ይሄ ነገር በጎ ነው የሰራው ዮናስ የሚሉ ብለው የሚጠይቁ መጽሐፍ ቅዱስን መተቸት የሚፈልጉ atheist ኦች አሉ። እንደዚያ ከሆነ ዮናስ መልካም ነው ያደረገው። እንደዚያ ሳይሆን ምንድን ነው እግዚአብሔር ዮናስ ከተሳሳተ ዘንድ በተሳሳተበት መንገድም ይሄ ሁሉ በኩል ሂዶ ምን አደረገ ነው እግዚአብሔር መልካም አደረገ። ስህተቱን ወደ መልካም ነገር ምን አለለት? ለወጠለት ማለት ነው። እንደዚህ ነው ያደረገው እግዚአብሔር። ተከትሎ ያድናል እግዚአብሔር የሚባለው ለዚህ ነው። ምሳሌ አንድ ነገር ልንገራችሁ። አንደኛ ነገሥት ምዕራፍ 11 ቁጥር 1 ላይ ሰሎሞን 1000 ሚስት ነበረው። 1000 ሚስት፣ 700 ሚስት፣ 300 ቁባት ትርፍ ሚስቶች ነበሩት። እና ሰሎሞን ምንድን ነው የሚባለው? ሰሎሞን ክርስቶስ ነው ይባላል። የሰሎሞን የሚስቶቹ ብዛት ምንድን ናቸው? የክርስቶስ የጥበቡ ብዛት ነው ይባላል። ምክንያቱም ሚስት በምን ስለምትመሰል ነው? በጥበብ ስለምትመሰል። ታዲያ እንደዚያ ከሆነ እግዚአብሔር የሰሎሞን ዝምት ይወደዋል አይወደውም? ንገሩኝ እንጂ አይወደውም። ታዲያ ምን ማለት ነው ይሄ? ማለት ከሆነ ዘንድ የሆነውን ነገር እግዚአብሔር ለምን ይጠቀመዋል? ወደ በጎ ይለውጠዋል። ምክንያቱም ሰሎሞን ማለት ሰላማዊ ነው። ክርስቶስ የሰላም አለቃ ነው። ሰሎሞን የሰላም ዘመን የእስራኤል ንጉስ ነው። ክርስቶስ የቤተ ክርስቲያን የሰላም ዘመን ንጉሷ ነው። ሰላም የሚሰጣት ነው። ሰሎሞን የዳዊት ልጅ ነው። ክርስቶስ የዳዊት ልጅ ተብሎ ይጠራል። እና ከሆነ ዘንድ ነው ይህን እግዚአብሔር የሚለውጠው። ለምሳሌ እግዚአብሔር አንድ ሴት አንድ ወንድ ነው የፈቀደው። አብርሃም ከአጋር ወልዷል። አጋር የኦሪት ምሳሌ ናት። ሳራ የወንጌል ምሳሌ ናት። ከሆነ ዘንድ ነው የመሰለው። እንዲህ እግዚአብሔር ክፉ ነገር እንዲደረግ እያደረገ ትንቢት አያናግርበትም። የሆነውን እየለወጠ ግን ወደ መልካም ያደርገዋል። ስለዚህ እግዚአብሔር መልካም ነገሮችን ክፉ ነገሮችን የመልካም ነገሮች ማትረፊያ ያደርጋቸዋል ልላችሁ ነው የምፈልገው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እስኪ አንድ ሁለት ሶስት አባቶችን ልንገራችሁ። እሺ፣ ከምናነሳቸው አባቶች መካከል አንደኛው ማንን ልጥቀስላችሁ? ለምሳሌ ያዕቆብ። ያዕቆብ የት ተሰዷል? ሶሪያ ወይም ደግሞ ሜሶፖታሚያ ማለት ነው። ከከነአን ተነስቶ ወደ ሜሶፖታሚያ ወደ 725 ኪሎ ሜትር ነው። ያንን የሄደው በእግሩ ነው። አህያ አልያዘም፣ በቅሎ አልያዘም፣ ግመል አልያዘም፣ መኪና እንዳሁኑ ምንም የለም። በእግሩ ሄዶ ተሰደደ። የተሰደደው ለምንድን ነው? ወንድሙ ኤሳው በቅናት ሊገለው ስለነበረ ነው። ከዛ እናቱ ርብቃ ምን አለች? ከይስሐቅ ጋር በመላ ገብታ ልጄ ወደ አጎቱ ሄድ ወንድሙ እንዳይገለው ብላ በሌላ ምስጢር አደረገችና ሰደደችው። ካጎቱ ሄደ። ተሰዶ እዚያ ሶሪያ ሲደርስ ምን አደረገ? እረኞች ተሰብስበው ትልቅ ድንጋይ የተገጠመ ጉድጓድ መክፈት አቅቷቸው በጎቻቸውን ለማጠጣት ሲቁለጨለጩ እንዲህ ሲያዩ አገኛቸው። ምን ሆናችሁ ነው የማታጠጡ ሲላቸው በጣም ብዙ እረኞች ካልተሰበሰቡ ብቻችን ማንሳት አንችልም አሉ። እሺ አለና ያዕቆብ ክንደ ብርቱ ስለነበረ ብቻውን አነሳላቸውና ጠጡ። ልብ ብላችሁ ስሙ። ይሄ ምን ይመስላችኋል? ከዚያ ሚስቱን ደግሞ እዚያው ጉድጓድ አገኘና አገባ። ራሔልንም ያገኛት እዚያው ነው። እዚያ ሄደና 12 ልጆችን ወልዶ ተመለሰ። 12 ልጆችን ወልዶ ተመለሰ። ወዴት? ወደ ከነአን። ይሄ ምን ይመስላችኋል? ያዕቆብ የተባለ ማን ነው? ክርስቶስ። እስኪ ክርስቶስ በሉ። መንፈሳዊ ትርጉሙን ስነግራችሁ ነው። ያዕቆብ ከአባቱ ሀገር አላገባም። የት ሄዶ ነው የወለደው? ሶሪያ ሂዶ ነው። ይሄ ደግሞ ክርስቶስ የመላእክትን አካል አልለበሰም። የት መጥቶ ነው? እኛ መጥቶ የሰው ስጋ ነው የለበሰው። ዕብራውያን ምዕራፍ 2 ቁጥር 14 ላይ የነሳውን ስጋ ከመላእክት አልነሳውም ከአብርሃም ዘር ይዟል እንጂ ይላል። እሺ ያዕቆብ ተሰዶ ሲሄድ ምንድን አገኘ ነው ያልኳችሁ? የውሃ ጉድጓድ። እረኞች ተሰብስበው ማንሳት አቅቷቸው በጎቹ ቁመው መጠጣት አቅቷቸው ነው የደረሰ። እሱ ብቻውን አነሳው። ይሄ እረኞች የተባሉት ነቢያት ናቸው። ይገርማቸዋል። ነቢያት ናቸው። በጎቹ የተባሉት ደግሞ እኛ ነን። እረኞቹ ማንሳት ያልቻሉት ድንጋይ የሚባለው እርግማን ነው። ከአዳም የተሸከመን እርግማን ብቻውን ያነሳው ክንደ ብርቱ ማን ነው? መድኃኔዓለም ኢየሱስ ክርስቶስ ነው። ያንን እርግማን የእርግማን ድንጋይ ያነሳ እዛ ከሰተ ወአስጥመቀ መሬቶ ቅዱስ ያሬድ ይህን ወስዶ ያዕቆብ በጎቹ እንዳጠጣ ክርስቶስ ደግሞ ጥምቀትን ገልጦ በጎቹን አረካ ይላል። ታዲያ ኤሳው በያዕቆብ ላይ መቅናቱ ትክክል ነው ማለት እንችላለን? በዚህ አንችልም። ወንድሙ ቀንቶ ካሰደደው ዘንድ ስደቱን ወደ መልካምነት ለወጠው እንጂ በወንድም መቅናትና ወንድምን ማሰደድ ትክክል ነው እንግዲያማ ማለት አንችልም። አሁን እንደዚህ በጣም ካወቃችሁበት ኃይለኛ ቴዎሎጂ ነው እያስተማርኳቸው ያለሽ። የምሬን ነው ነግራችሁ። በጣም ሊቃውንትን የሚያከራክር ትምህርት ነው ይሄ። ደግሞ ሰው ብዙ ምዕመናን ከክርስቶስ በእግዚአብሔር ላይ የሚያኮርፉበት ምክንያት ይሄ ነው። ለምን ህይወቴ ላይ ፈተና ሲመጣ እግዚአብሔር ዝም አለኝ ስለሆነ ነው ይሄን የማስተምራችሁ እንጂ እናንተ መቼስ theologian እንድትሆኑ አይደለም። አሁን ለምሳሌ በእስልምና ይጠይቋቸዋል። ክርስቶስን የሸጠው ማን ነው ይላሉ። ማን ነው? አቤት ይሁዳ። በክርስቶስ መስቀል ማን ድኗል? እና ይሁዳ ለምን ይኮነናል? ምክንያቱም የክርስቲያኖች ባለውለታ ሆኗል። የክርስቶስ ሞት እኛን ከጠቀመ ጥቅም ነው ያደረገ ይሁዳ ለምን ይፈርድበታል ይላሉ። አያችሁት? አሁን ይህም እንግዲህ እውቀት ሆኖ ነው ማለት ነው። ግን ምስጢሩ ምንድን ነው? ክርስቶስ ዓለምን ለማዳን መጥቷል። ክርስቶስ ዓለምን እንዲያድን ግን ይሁዳ ክፉ መሆን አለበት? ሌላ ክፉ ያሰቅለዋል። ሌላ ክፉ ያሰቅለዋል። ሌላ ክፉም ባይሆን የሚሰቅለው ቢጠፋ እግዚአብሔር የሚያድንበት ሌላ መንገድ አለው። ስለዚህ ትንቢት ተነግሮበት የለ ይሁዳ አንድ ጊዜ ይላል። የተነገረ ነገር መስተካከል ይችላል። ለምሳሌ ነነዌ እስከ 3 ቀን ትገለበጣለች አለ አይደል? ይሄ ምንድን ነው? ንስሐ ሲገቡ ሳይገለበጡ አልቀሩም፣ ቀርተዋል ቀርተዋል። ስለዚህ ይሁዳ ይሸጠዋል ተብሎ ትንቢት ቢነገርም ንስሐ ገብቶ አለመሸጥ ይችል ነበር። እንደሚያደርገው ተነገረ እንጂ አድርግ ተብሎ አልተወሰነበትም። አሁን እግዚአብሔር ክፉ ነገርን የመለወጥ ነው እንጂ ክፉ ነገርን የሚያበረታ አይደለም። ከቃሉ ጋር ናቸው። በጣም ጥሩ። ዮሴፍን የሸጡት እነማን ናቸው? አቤት፣ በጣም ጥሩ። ወንድሞቹ ዮሴፍን ወንድሞቹ ሲሸጡት ዮሴፍ ምን ይዞላቸው ወደ ነው የሸጡት? በግ ሲጠብቁ ትንሽ ልጅ ስለሆነ ከቤት ለወንድሞች ምግብ አቀብል ተብሎ ነው የተሰደደው። ስንቅ ይዞላቸው ሲሄድ ምን አደረጉት? ስንቁን በሉና እሱን ደበደቡት። እንደውም ስንቁን ተቀብለው እሱን ከጉድጓድ ጥለው ከቀበሮ ጉድጓድ ድንጋዩን ገጥመው እዚያ ላይ ቁጭ ብለው የግፍ ግፍ ነው ይበሉ ነበር። ጭራሽ በግ አርደው ልብሱን አስወልቀው እሱን ከጉድጓድ ውስጥ ጥለው፣ ውይ ሰው ጨካኝ ፍጡር ነው በእውነት። ጉድጓድ ውስጥ ጥለው በጉን እሱ እየሰማ በልተው የገዛ ጨርቁን ደግሞ ደም ቀብተው ለአባቱ ልጅህን ቀበሮ በልቶ ታገኙት ብለው ላኩ። ዮሴፍ ተሸጠ። የት ተሸጠ? በሉ ንገሩ እንጂ ግብፅ። ግብፅ ተሸጠና ተመልከቱ፣ ይገርማችኋል።
ግብፅ ተሸጠና ሄደ። ምን አደረገ? ሎሌነት ገባ፣ ባሪያ ሆነ። ወንድሞቹ ጠሉት፣ ስንቅ ይዞ በመሄድ ወንድሞቹ ጠሉት፣ እንደገና ደበደቡት፣ እንደገና ሸጡት፣ ተሽጦ ገባ። ከነባርነቱ ደግሞ መከራ ገጥቶት ደግሞ የተቀጠረባት ሴት ይዞ መሰናክል አዘጋጀችለት። ይሄው የአባቶቻችን ታሪክ ነው። ፈተና ቢደርሳችሁባችሁ እንኳን ማለት ነው። አሁን እናንተም ልትሰደዱ ደግሞ እናንተ ቅን አድርጋችሁ አይደለም የተሰደዳችሁት። ዮሴፍ ግን የተሰደደ በምንነቱ ብቻ ነው፣ በመልካምነቱ ብቻ ነው የተሰደደ። መልካምነትም እኮ ያሰድዳል ነው ማወቅ አለባችሁ። መልካምነትም ስደት ያመጣል። አንዳንድ ጊዜ እግዚአብሔር ሆይ ምን አድርጌ ነው? ይኸው እየጸለይኩ ነው፣ ያቅሜን አስራት አወጣለሁ፣ ቤተክርስቲያን ላይ በአቅሜ እሳተፋለሁ፣ እቆርባለሁ። ግን ለምንድን ነው እንዲህ አይነት ክፉ ነገር ያመጣብኝ? ስለ መልካምነታችንም እንደምንፈተን እኮ ማወቅ አለብን። ዮሴፍ ምን አድርጎ ነው የተሰደደው? ምን አድርጓል? በመልካምነቱ ብቻ ነው። እና መልካምነትም መከራ ያመጣል። ተሰደደ። እዛ ሄዶ ደግሞ የቤቱ ጥሩ ሰራተኛ ሆነ። መዝገብ ቤት አድርጎ ከፍ አደረገው። ቤት ሲያናፍስ እሱ ዮሴፍ ያቺ ሴት ለዝሙት ስትጠይቀው ስንት ዓመቱ ነበር? 17 ዓመቱ። 17 ዓመት ደግሞ ምን የሚያደርግ ነው? ሰው ለዝሙት የሚዘጋጅበት ወይም ደግሞ የጉልምስና ጊዜ የሚደርስበት ጊዜ ነው። አንደኛ የ17 ዓመት ወጣት ነው። ሁለተኛ የምትጠይቀው ሰው ምንድን ናት? ንግስት ናት። ከእሷ ጋር ኃጢአት መስራት የሚያሸልም ነው። ይሄ ነው የቀረበ። እንደገና ደግሞ ብቸኛ ነው። ከባርነቱ ለመውጣት ሲል እንኳን ቢሆን ያንን ማድረግ ነበረበት አይደል? እንዴ ሰው ሰውኛውም ቢሆን በቃ ይህም ባርነት እንድታላቀቀኝ አንድ ሹመት እንድትሰጠኝ ብሎ ማድረግ ነበረበት። በፍጹም ከጊዜያዊ ችግር ለመላቀቅ ብላችሁ እግዚአብሔር የማይወደውን ነገር መስራት የለባችሁ። እሱ መልሶ ባርነት ያመጣል። ምን አደረገ? የፈለጋትን ታድርግ። ደግሞ የጠየቀችው ንግስት ናት። እሷን እምቢ ማለት ምን ሊያመጣ እንደሚችልም ደግሞ ያውቃል። እሷ አፍ አውጥታ ጠይቀው እምቢ ብሎ ምን ልትቀጣው እንደምትችል ጠንቅቆ ያውቃል። የመጣው ይምጣ እግዚአብሔር ይሻለኛል አለ። እምቢ አለ። ንጹሕ ሆነ። ንጹሕ በመሆኑ መታሰርስ ሌላ ችግር አይደለም? ሌላ ችግር። ታሰረ። እግዚአብሔር በኋላ እግዚአብሔር ግን ምንድን ነው ያደረገው? ህልም ፈች አደረገው። የንጉሱን ህልም የሚፈታ ሲጠፋ ና ተርጉም ማለት ህልም ተረጎሙ። ምን ሆነ መሰላችሁ? የዚያች ሴትዮ አለቃዋ ሆነ። ማን? ዮሴፍ። ሊቃውንት ምን ብለው እንደሚተረጉም ታውቃላችሁ? ዝሙት ንግስትን ባሪያ ያደርጋል፣ ንጽህና ደግሞ ባሪያን ንጉስ ያደርጋል ይላል። አይገርማችሁም? ዮሴፍ ምኗ ነበረ? ባሪያዋ ነው የገዛችው በ29 ብር። አሁን ምን ሆኖ አሁን ምኗ ሆነ? አለቃዋ። ምንድን ነው አለቃ ያደረገው? እምነቱ፣ እግዚአብሔርን መፍራቱና ንጽህናው ነው። እና ክፉ ስራ ታላቅነትን ዝቅ ያደርጋል። መልካም ስራ ግን ልዕልና ሆኖ ወደ ሰማይ የሚያወጣ ሰረገላ ነው፣ መሰላል ነው። ዮሴፍ በክፉ ነገር እንደውም ያቺ ሴትዮ እንኳን ከሰሰችው፣ እስቲ እንኳን ከሰሰችው በሉ። ስለከሰሰችው ምን ሆነ? እስር ቤት ገባ። እስር ቤት ሲገባ የእስረኞችን ህልም ምን አደረገ? ተረጎመ። ያንን ሲተረጉም እነዚያ ህልሙ የተፈታለት የንጉሱ ጠጅ አሳላፊ ለማን ነገረ? ለንጉሱ። እና እንኳን ታሰረ። ስለዚህ እግዚአብሔር የሚጠቅሙንን መከራ ታዲያ ግን እግዚአብሔር እንግዲህ እንደዚያ እንድናደርግ ብለን ይገርማችኋል እኮ ዮሴፍ እንዲጸድቅ ታዲያ እኛም ሰው እንሽጥ እንበል። ትክክል ያለው ነገር እግዚአብሔር ዮሴፍ እንዲሸጥ አልፈቀደም። በደንብ ስሙ፣ አልፈቀደም። ዮሴፍ ከተሰደደ ዘንድ ግን መከራውን ወደ ምን ለወጠለት? ወደ መልካም ለወጠለት። ከዚያ በኋላ ምን አለ? ወንድሞቹ ተርበው እዛ ግብፅ ሄዱ። ምንድን ነው ያላቸው ለወንድሞቹ? እግዚአብሔር አስቀድሞ የላከኝ በረሃብ ጊዜ እንድመገባችሁ ነው ያላቸው። የሚገርማችሁ ኦሪት ዘፍጥረት ምዕራፍ 50 የሚያበቃው በዮሴፍ ታሪክ ነው። ኦሪት ዘፍጥረት 50 ምዕራፍ ነው ያለው። በዮሴፍ ታሪክ ጀምርና ቀጥሎ ምን ይመጣል? ኦሪት ማን ይጀምራል? ዘጸአት። ዘጸአት ማለት ምን ማለት ነው ትርጉሙ? መውጣት ማለት ነው። በዮሴፍ ሞት ይጨርስና እዚያው ዘጸአት ይጀምራል። ይሄ ማለት ምን ማለት መስላችሁ? ዮሴፍ የተባለ ማን ነው? ክርስቶስ ነው። የዮሴፍ ልብስ የተባለ ምንድን ነው? የክርስቶስ ስጋው ነው። ደም ረጭተው ወንድም ዮሴፍ ሙቷል፣ ልጅ ዮሴፍ ሙቷል ነው ያሉት። ደም ከልብሱ ነው፣ ከዮሴፍ ግን አለ የለም። ይህ ማለት ነው ክርስቶስ በስጋው ሙቷል፣ በለበሰው ስጋ፣ በመለኮቱ ግን ምን አለም ነው አልሞተም።
ግብፅ ወረደ። ያቺ የጲጥፋራ ሚስት ዮሴፍን ለመያዝ የሞከረችው ዓለም ናት። ጥሎላት የሄደው ደግሞ ክርስቶስ በዚህ ዓለም ኃጢአት አንድም አልተገኘበትም። ዮሴፍ ወንድሞቹ የገረፉት፣ የገደሉት፣ የደበደቡት፣ የሸጡት ስንቅ ይዞላቸው ሲመጣ ነው። ክርስቶስ የሕይወት እንጀራ ነኝ ብሎ ቢመጣ ሰዎች ሰቀሉት። ስንቅ ይዞ ሲመጣ ገደሉት ማለት ይሄ ነው። ተሸጠና እነሱን ነፃ አወጣቸው። በዮሴፍ ሞት የእስራኤል ነፃነት ዘጸአት ይጀምራል ማለት በክርስቶስ ሞት የእኛ ነፃነት ይጀምራል ማለት ነው። ይሄ ታሪክ ግን ሰዎች ክፉ ስላደረጉ የመጣ ነው። ምን ስላደረጉ የመጣ ነው? ሰዎች ክፉ ስላደረጉ የመጣ ነው። ስለዚህ እስራት ይጠቅማል፣ ረሃብ ይጠቅማል። አይጠቅምም? በሉ ንገሩኝ እንጂ። መገፋት ይጠቅማል፣ መሰደድ ይጠቅማል፣ መነቀፍ ይጠቅማል፣ ማጣት ይጠቅማል። እግዚአብሔር ክፉ ነገሮችን ወደኛ እንዲመጡ የሚያደርጋቸው ከዚህ የተነሳ ነው። እንደገና ደግሞ ለምን ይህንን ዛሬ ይህን ርዕስ ለምን እንዳስተምር እንገራችሁ። ስንክሳር ላይ አንድ ታሪክ ስላለ ነው። ስንክሳር ዛሬ የህዳር 14 ስንክሳር ላይ ያለ አንድ ታሪክ ልንገራችሁ። አንድ ንጉስ ነበረ እና ምናልባት የማይድን ህመም እንኳን ከሰጣችሁ ጥቅም አለው። የማያዩ የማይሰሙ ልጆች ከሰጣችሁ ጥቅም አለው። ከእውነቴ ነው የምነግራችሁ። እኔ ለማጽናናት ሳይሆን የማስተምረው እውነት ነው የማስተምራችሁ። እውነቱ ይሄ ነው። በስንፍናችን እንኳን በልጆቻችን እንዲታመሙ አድርጎ እግዚአብሔር ቢሰጠን ያንን ግን ወደ መልካም መለወጥ ግን ይችላል። መጠቀም ያደርገዋል ያንን እግዚአብሔር ለኛ። ይህንን አምናችሁ ተቀበሉ። እውነት ነው። እግዚአብሔር እንኳን የልጅ የተወለደ ልጅ የሞተን ልጅ ለጥቅም ይሰጣል። አይሰጥም? ይሰጣል። የኢዮብን ልጆች እግዚአብሔር እንዲሞቱ ፈቅዷል አልፈቀደም? ግን መጨረሻ ላይ የእጥፍ ልጅ ነው የሰጠው። ስለዚህ እግዚአብሔር ልጅን እንኳን ሲያስወልድ ሲገል እንኳን ለጥቅም ነው የሚያደርገው። ማመን ግን ከኛ ይጠበቃል። አሁን ምንድን ነው የተደረገው? ይሄ ልጅ ይሄ አንድ ንጉስ ነበረና ከፍተኛውን ህመም አለበት እና ጠንቋይ ያለው ለዚህ ጊዜ የማትሆነኝ ለምን ልትሆነኝ ነው? ካላዳንከኝ እገልሃለሁ አለው ጠንቋዩ። ሲለው ምን እንዳደረገ መሰለህ? መቼም አይገኝም ብሎ ለእናት አባቱ አንድ የሆነ ህፃን ልጅ ፈልግና አለው፣ ፈልግና እሱን አርደህ ትድናለህ አለው። ሲያስፈልግ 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 ተገኘ። እናት አባቱ በውድ ዋጋ ሸጡት። ልጁ ሊታረድ ማለት ነው። ሲሸጡት ሲታረድ ያ ልጅ እምቢ ሳይል ፍርግጥ ሳይል እሺ አለ እና አፉን ያንቀሳቅሳል። ለካ ወደ እግዚአብሔር እየጸለየ ነው። እና ንጉሱ እምነት የለውም። ምን አደረገ መሰላችሁ? አንተ ህፃን ልጅ ለምንድን ነው ግን ከንፈርህን የምታንቀሳቅሰው አለ። አይ ሌላ ሰው ቢበድል እናት አባት ይጠብቃሉ። እናት አባት ቢከፉ ንጉስ ይፈርዳል። ሁሉንም ስላጣው ለሰማይ ዳኛ ልናገር ብዬ ነው አለ። በሉ ይሄ ልጅ ነፃ ልቀቁት ብሎ እግዚአብሔርን የማያውቀው ንጉስ ነፃ ለቀቀው። ይሄን ታምር አየና ምን አደረገ? ይሄን ታምር አይቶ ይሄን ልጅ በመፈወሱ ምክንያት እግዚአብሔር አባ ዳንኤል የሚባለውን ጻድቅ ወደዚህ ንጉስ በእንግድነት ላከው። ሄደና እሱ ቤት ታምር አድርጎ ፈውሶት በዚያ ምክንያት ክርስቲያን ሆነ። አይገርማችሁ? ስለዚህ እግዚአብሔር ህመሙን ለዚህ ንጉስ መስጠቱ ማቆየቱ ትክክል ነው አይደለም? ትክክል ነው አይደለም? ህመሙ አስቸገረው። ሲያስቸግረው የሚያድነው ፈለገ። በዚያ ምክንያት እግዚአብሔርን አገኘ። በዚህ ታምራት ማለት ነው። እግዚአብሔር እኛ ቤት ውስጥ የገቡ መከራዎችን መጠቀሚያ ያደርግልናል እንምላቸው። አመስግናችሁ ተቀበሉ። ክፉ ጎረቤት ቢኖራችሁ ራሱ ክፉ ሰውን እንደ ድል ተጠቀሙት። ክፉ አሰሪ ቢኖራችሁ፣ ክፉ አለቃ ቢኖራችሁ ራሱ እሱ እንደ ድል ቁጠሩት። አዎ ለምሳሌ ቅዱስ ዮሐንስ ወንጌላዊ ታናሽ እስያ ውስጥ ሊሰብክ ሲገባ ምን መጀመሪያ ምንድን ነው የገባ? ሎሌነት አይደል የገባው? በዚያ ቢሰብክ የሀገሩ ሰው ጣዖት ነው የሚያመልኩ መጀመሪያ የገሉትና ስብከቱ ይቀራል። ምንድን ነው ያለ? ስራ እችላለሁ አለ። ምን ትችላለህ? እያዘዛችሁኝ በቃ እንግዲያ ውሽባ ቤት ውሃ ሙቅ፣ እንደ ዛሬ ሙቅና ቀዝቃዛ ሻወር ስለሌለ የመታጠቢያ ቤቱን ውሃ የምታሞቅ አንተ ነህ ተባለ። እሺ ከዚያ በኋላስ ምን ሆነ? የሴት ቤቱ ልጅ የንግስቲቱ ልጅ ሞተ። ሲሞት ምን ይደረግ ስትጨነቅ ማን አስነሳው? ዶ ንገር እንጂ ዮሐንስ አስነሳው። ከዚያ በኋላ ልጇ ሲነሳላት እሷ ምን ሆነች? ክርስቲያን ሆነች። አባቶቻችን ሎሌነትን እየተጠቀሙ ባርነት እዚያ ንግስቲቱ እኮ የሚገርማችሁ ነገር ልጇ እስከሚሞት ድረስ ቅዱስ ዮሐንስን በእሳት የፈላ ውሃ ጭምር ነበር የምትደፋበት፣ በጥፊ እየመታችው እየቀጠቀጠችው፣ ግን ወደ ክርስትና አሸጋገራት። አሁን ሁለተኛ ዮሐንስ ወይ ሁለተኛ ዮሐንስ መልእክት ላይ እመቤቴ ሆይ ብሎ የሚጽፍላት ያቺ ያጠመቃት ስትቀጠቅጠው የነበረችው ናት። እና እንደ በጎ ዕድል መጠቀም፣ ክፉ ሰውን ተጠቅማችሁ መጽደቅ ልመዱ። ክፉ ሰው ቅድስት ወለተ ጴጥሮስ የምትባል ኢትዮጵያዊት ጻድቅ አለች። 16ኛው ክፍለ ዘመን ቤተክርስቲያንን ከታደጉ ቅዱሳት ሴቶች አንዷ እሷ ናት። ኢትዮጵያዊት ጻድቅ ጣና ገዳም ውስጥ ነው ያለ። ከኛ ገዳም በጀልባ የ10 ደቂቃ ጉዞ ተጉዛችሁ የምታገኙት ደሴቱ ባህር ውስጥ ያለ ነው። መቃብሯ አጽሟም እዚያ ውስጥ አለ እና እሷ በህሊናችሁ ግን ይኸው ለገዳሙ ማስታወቂያ እየሰራ እንዳትሉ እሺ። እናንተ አሁን አወቃችሁ አላወቃችሁ እንዲያው አሁን ምናችሁ ነው? እንዲሁ እኮ እንዲሁ እናንተ ጻድቃን እንዲያው ከቃሉ ጋር ናችሁ አይደል? አዎ፣ እኔ እግዚአብሔር እንዲያውቀኝ ነው የምፈልግ። ዘመዶች አትልፉ፣ ዝም ብላችሁ ድንገት እንዳይፈትናችሁ ሰይጣን ተንኮለኛ ስለሆነ እኮ ነው ማለት ነው። በዚያው አባ ቀስ አድርጎ ምናምን እንዳትሉ ብዬ ነው። ምንም ቀስ የማደርገው ነገር የለኝም። አላችሁ የላችሁም? ስለዚህ ቅድስት ወለተ ጴጥሮስ ዋልድባ ውስጥ እንግዲህ ሊቀ አበው የሚባል አለ በገዳም። በገዳም ሊቀ አበው የሚባለው ምን አይነት ሰው መሰላችሁ? አይገርማችሁ? ሊቀ አበው እንግዲህ ማለት የአበው አለቃ ነው አይደል? የአባቶች አለቃ ነው። እና የሚመስላችሁ አሁን ትልቅ ሰው አይመስላችሁ? በጣም ትልቁ የበቃው አባት አይደለም። ሊቀ አበው የሚባለው የጃጁ ያረጁና የጠባያቸው የከፋ አረጋውያንን የሚጦረው ነው ሊቀ አበው የሚባለው። አበምኔቱ ራሱ አይደለም። ሊቅ ተብሎ የሚጠራው የትኛው ነው? አረጋውያንን የሚጦረው ነው። ማስከፋት አይችልም። እዚያ ማዶ ተሸክመ ውሰደኝ ቢባል እሺ ነው፣ እምቢ ማለት አይችልም። ይቀጣል፣ በገዳሙ ይታሰራል። ይሄ መነኩሴው ያረጀው መነኩሴ እኔን ተሸክመ እዚያ ማዶ አድርሰኸኝና ቢል የዘነጋ ቢሆን ማድረግ አለበት። አያድርገውና እጅህ ላይ ነው መጸዳዳት የምፈልግ ቢለው እሺ ነው ማለት ያለበት። ማንን ነው የሚያስበው? በዚህ ማለት ክርስቶስ ነው የሚያስበው። እና አንዲት አረጋዊት ነበረች። ይኸው አሁን እውነቴን ልንገራችሁ፣ እዚህ መቼም ውጭ ሀገር ስትኖሩ ስራዎቻችሁ ብዙ እንደሚሆኑ አውቃለሁ። እኔ አረጋውያን የምትጦሩ ልትኖሩ ትችላላችሁ። ብዙ አይነት ስራ ነው ያለ አይደለም? ብዙ አይነት ስራ አለ። ይህን አመስግናችሁ ነው ማድረግ ያለባችሁ። አመስግናችሁ ካደረጋችሁት ያንን ራሱ ጽድቅ ያደርግላችኋል። ከጸለያችሁ ራሱ ካመናችሁ እዚያ ውስጥ የምታጸድቁት ሰውም ሊኖር ይችላል። እምነት የሌለው ሰው ሊሆን ይችላል የምታገለግሉ፣ ጠባያቸው ክፉ ሊሆን ይችላል። እኔ አሁን እንዲያው አሁን አንዲት እህት የነገረችኝ apple ስጪኝ ትላለች አለች። አንዲት አሮጊት እዚህ ሳይሆን ሌላ ውጭ ሀገር ምትሆን apple ስጪኝ ትልና apple ኡን ስሰጣት በ apple ኡ ትመታኛለች አለች። እና እግዚአብሔር ለምንድን ነው እንዲህ የሚያደርገኝ ብላ አማክራኝ ነበር ከዛሬ 4 ዓመት በፊት። አደጋ ነገር ነው፣ እውነት ነው፣ ይገጥማል። ከቃሉ ጋር ናችሁ። እና ይቺ ከአረጋውያት አንዲቱ ትልቋ አማኋይ በጣም የቆየች ናት። እሷ ጠባይ የሌላት ናት። የሚጦሯትን እናቶች ሁሉ በእሳት ነው የምትገርፋቸው። ሁሉም እናቶች ሲሆን ቅድስት ወለተ ጴጥሮስ ለመደቻት። ቆይ አንቺ ለምንድን ነው እሷን እንደው እሷ ጋር ተጠግተሽ የምትኖሪ እሷን እጦራለሁ ያልሽ ሲሏት፣ ማር ወዶ ንብ ጠልቶ አይሆንም ማለት። ማር ወዶ ንብ ጠልቶ አይሆንም። ማር ማግኘት ከፈለክ የንብን መናደፍ ምንድን ነው ፈልግ መግባት አለብህ። ስለዚህ ከዚች እናት በረከት የማገኝ ከሆነ ክፉ ጠባይዋን ምን ማድረግ አለብኝ ነው መቻል አለብኝ አለች። ስለዚህ ክፉ ሰውንም መጠቀሚያ ነው ማድረግ ያለብን። ከቃሉ ጋር ናችሁ። አታማሩ፣ በምስጋና ተቀበሉት። ይሄ ከሆነ ከክፉ ሰዎች ካላውያን፣ ከነገስታት፣ ከነዚህ ከነዚህ ቅርና ካለ ከባሎቻችሁ ከሚስቶቻችሁ ጋር የማትችሉ ከሆነ በጣም ወራዶች ናቸው ማለት ይቻላል። ይቅር በሉ በእውነት ማለት ነው። ክፉ ሰው እግዚአብሔር እኮ ያለ ምንድን ነው? ጠላቶቻችሁ ምን በሉ ነው ያለ? ውደዱ። ጠላት ውዳዱ ብሎ እንዴት አንድ ሰው ቤቱ የሚኖረውን ሰው ሊጠላ ይችላል? እንዴት ያን የዚያን ጠባይ ተጠቅማችሁ አትጸድቁም? አባቶቻችን እኮ እንዴት እንዳደረጉ ብታዩ። አንድ እንደውም አንድ ባይታዊ ነበር። ጨርሻለሁ። ሁለት ነጥቦች ነው የማነሳው እዚሁ ጋር። አንድ ባይታዊ ነበርና ምዕመናን ላባ ስጥልን ብለው የሆነ እንጀራ ሲያመጡ እሱ ትልቁን ግማሽ ይበላና ትንሹን ለሳቸው ይሰጣቸዋል። እንዲህ እያደረገ ያሰቃያቸዋል። በኋላ ለካሳቸው በቅተው ያውቃሉ። እግዚአብሔር መጨረሻ ላይ ሲያርፉ ምንድን ናቸው? አንዱ ቃል ኪዳን የምሰጥህ የሚሰርቅህን ደቀ መዝሙር ታግሰ ስለኖርክ ነው አለ። ጠርተው ምን እንዳሉ ታውቃላችሁ? እየሰረቁ ክብር ላሰጡኝ እጆች ምስጋና ይገባቸዋል ብሎ የዚያን ሌባ እጅ ሳመው። እሱ ማለት ያን ሌባ እጅ ሄዶ ስሞ እንዴ እሱ ደግሞ ምን አድርግ እንዴ የሰው መጽደቂያ ሆኜ ልቀር ነው ለካ ብሎ እንደገና ንስሐ ገባ። አያችሁ፣ እግዚአብሔር ሰውን የሚጠራበት መንገድ ይገርማል። ስለዚህ ክፉ ሰው መጠቀም የሆነ የሚሰርቀን ሰው እየተከታተለ በቃ እንዲህ የሚቀንሰን ሰው አለ። ያንን ሰው ራሱ መጽደቂያ ነው ማድረግ። እንደ ክፉ እድል አትቁጠሩት። አቡነ ተክለ ሃይማኖት ምን እንዳደረጉ ልንገራቸው። ሰይጣን መጣና አንድ ቀን ሊደበድባቸው ይሄንን ሰው ምን እናድርገው ምን እናድርግ እያሉ አጋንንት ይማከራሉ እየጸለዩ እንደብድበው ሲሉ ሰሙ። እንደብድበው ሲሉ ሲጸልዩ የነበሩ ጸሎታቸውን አቋረጡ። ለምን? በክርስቶስ ያላቸው እምነት ታላቅ ስለሆነ ሰይጣን ቢደበድበኝ ምን ያመጣል ብለው፣ እኔ የምጸልየው የክርስቶስን ፍቅር ብዬ ነው እንጂ ሰይጣን በድንጋይ እንዳይደበድበኝ ብዬ አይደለም ብለው ለእሱስ አልጸልይም ብለው ዘጉ። መጣና በድንጋይ ደበደባቸው አጥንታቸው እስኪደቅ። መልአኩ ማለዳ መጥቶ ቅዱስ ሚካኤል መጥቶ የሚደበድባቸውን ሰይጣን አራቀላቸው። የእኛን የሚደበድበንን ያረቅልን አራቀላቸውና አንተ ምን ሆነህ ነው እንደው ማታማትብ አሉ። አይ ለክርስቶስ ብዬ የምቀበለው መከራ ስለሆነ እንዳይቀርብኝ ብዬ ነው። ስለዚህ ቅዱስ ዮሐንስ አፈወርቅም እንዳለ ታውቃላችሁ፣ አይምሮና ልብ ላለው ሰው ሰይጣን እንኳን ቢሆን ክፉ አይደለም ይጠቀምበታል አለ። አባቶቻችን በሰይጣን ራሱ ተጠቅሞበታል። አባ ጳኩሚስ ያደረገው ልንገራቸው። አንዲት ሴት አጋንንት ሰፍረውባት ሲያዩ ከዚህ ሴት ላይ እናንተ አጋንንት ውጡ አላቸው። ከእሷ ከወጣን ከአንተ ላይ እንሰፍራለን አሉ። ኑ ስፈሩ አላቸው። ወይ ግሩም! አባትነት ማለት ሩቅ ነው፣ ሩቅ ነው፣ ገና አልደረስንበትም። ሰፈሩበት እሱ ላይ ሌት ተቀን ራሱን ይፈልጡታል፣ ሆዱን ይቆርጡታል፣ በውጋት ያሰቃዩታል። ምን እንደሚሉ ታውቃላችሁ? እነዚህን አጋንንት የሰጠኝ አምላክ ተመስገን ይላል። እንዲያው በሞቴ ትላላችሁ። እኔም አልል መምህር ተብዬው እኔም ቢሆን እንኳን እንዲሁም አደርጎ አይመስለኝም። እግዚአብሔር አያምጣብኝ፣ አቅሜን አውቀዋለሁ። ግን እስከ ምን ድረስ መሄድ አለብን? እስከዚህ ነው ግን መሄድ ማመን ያለብን። እንደው እኔም አላደርገው እያልኩ መሰናክል እንደሆናቸው አልፈልግም። ግን ማደግ ያለብን እነዚህን አጋንንቱ ምን እንዳደረጉ ታውቃላችሁ? እንዴ አንተ አታማርርም እንዴ? እንዲህ ለምን አማርራለሁ? እግዚአብሔርን አመሰግናለሁ እንጂ እናንተን ስለሰጠኝ። ኧረ ከአንተ ጋር ማን መኖር ይፈልጋል ብለው ምስጋናውን ተመርረው ወጥተው ሄዱ። ከአንተ ጋር ማን ይኖራል ብለው ማለት ነው። ምስጋና አጋንንትን የሚያስመርራቸው ነገር ነው። እና አባቶቻችን ሰይጣንን እንኳን መጽደቅ ያደረጉት አይገርማቸውም? እሱ የሚያደርስባቸውን መከራ ክርስቶስን ለማመስገኛ እድል አገኘን ብለው ይጠቀሙበታል። እኛ ደግሞ ትንሽ በተነካን ቁጥር እናማርራለን። እና የእግዚአብሔር ቤተሰቦች ሕመምም ሆነ ክፉ ጎረቤትም ሆነ ክፉ ባል የሚስጣችሁ፣ ክፉ ሚስት የሚስጣችሁ፣ ክፉ ልጅ የሚስጣችሁ፣ ክፉ ዳኛ የሚስጣችሁ፣ ግን መጠቀሚያ አድርጉት። እግዚአብሔር እስመ እግዚአብሔር ሎቱ ስብሐት ያበዋ ለነፍስ ውስተ ኩሉ ጻዕረ ምንዳቤ በእንተ ብዝኀ ጸጋሁ። እግዚአብሔር ክብር ምስጋና ይግባውና ለነፍስ ስለሚሰጣት ጸጋ በብዙ መከራ እንድታልፍ ያደርጋታል። ወርቅን በእሳት የሚያገባው ሊያጠራው እንደሆነ እግዚአብሔርን ፈተናዎች ሲመጡ ዝም የሚል በዚህ ምክንያት ነው እንጂ እግዚአብሔር መልካም ነው። ግን የሚያስደንቀው አንድ መነኩሴ ሰይጣን ሲደበድበው አድሮ ማለዳ መልአኩ መጣና አራቀለት። ኋላ ሲያርቅለት እስካሁን የት ኑረ ነው አለ። እኔ ባልኖር ኑረማ ጨርሶ ነበር እኮ አለ። ስለዚህ እግዚአብሔር ግን ክፉ ነገሮች ወደኛ እንዲመጡ ቢፈቅድም እንድንጠፋ ግን ይፈልጋል አይፈልግም? አይፈልግም። መጥኖ ነው ፈተናዎች እንዲፈትኑ የሚፈቅድላቸው፣ እየጠበቀን ነው። እና እግዚአብሔር እንኳን መልካም አድርገን ክፉ ነገራችን እንኳን ወደ መልካም የሚለውጥ መልካም አባት ነው። እግዚአብሔር መልካም ነው። ወስብሐት ለእግዚአብሔር። ይቆየን።